ሰላም ሰላም ሰላም፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ሰላም ሰላም፣ እንኳን ደህና መጣችሁ ኢትዮጵያውያን ወንድሞቼ እና እህቶቼ። ይህ ኢትዮጵያዊነት የሚዘመርለት፣ የሚዘፈንበት፣ የሚጨፈርበት፣ የሚወደስበት ዶክተር አሌክስ የኢትዮጵያዊነት የፕሮፓጋንዳና የሚዲያ platform ነው። ኢትዮጵያዊነት በ21ኛው ክፍለ ዘመን ከ5,000 ዓመት በላይ የሆነው ታሪካችን ዲሞክራሲ፣ justice እና equality for 100 million Ethiopians based on citizenship politics ነው ብለን እናምናለን። ፖለቲካችን ideology based እንጂ ዘር፣ ሃይማኖትን ጎሳ ያደረገን ብለን ነው ምናምን። እንግዲህ ላለፉት 40 ዓመታት ምንም አይነት representation ያልነበረውን የኢትዮጵያዊ ብሔርተኝነት silent majority እየተባለ፣ በእርግጥ የኢትዮጵያ ብሔርተኞች በኢትዮጵያ ውስጥ majority ናቸው። ምክንያቱም እስቲ ከእናንተ ውስጥ ከአንድ ጎሳ ጋር ያልተደባለቀ mix ያልሆነ አለ ወይ? ከአዳም ጀምሮ አያቴ ቅድመ አያቴ አዳም ድረስ አንድ ጂን ነው ያለው ብሎ scientifically ሊያቀርብ የሚችል ሰው አለ? ስለዚህ ኢትዮጵያ ውስጥ majority የሚባሉት አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ሳይሆን የኢትዮጵያ ብሔርተኞች ነን። ከተለያየ ጎሳ የተደበላለቅን ሰዎች ነን። ኢትዮጵያ in terms of በቁጥር majority ግን እኔ majority እና minority የሚለውን በጎሳ ወይም ደግሞ በ group በቡድን እንደ ኳስ ጨዋታ ለይቼው አልፈልግም። Majority እና minority መሆን ያለበት በ issue ላይ based ነው። Ideology based በሆነ አመለካከትና ስርዓት ነው። ይሄ ነው መኖር ያለበት ሀገራችን ውስጥ። የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ ትንሽ serious ሆኜ ነው የጀመርኩት። አንዳንድ ሰዎች በጣም ቀልድ ታበዛለህ ይላሉ። የሰው ልጅ አንዱ ሊገባው የሚችለው ቋንቋ ቀልድ ነው ከብዙ ነገሮች እና ከዛ አንጻር ነው። እና በእውነቱ በሀገራችን ውስጥ በጣም የተለያዩ ክስተቶች እየተደረጉ ነው። የወልቂጤው ጭፍጨፋና ግድያ ሳያንስን እንደገና ደግሞ አዋሳ በወላይታና በሲዳማ ጎሳዎች መካከል ግጭትን incite ለማድረግ ሀገሪቱን ይህ የአፓርታይድ ስርዓት ወደ ጦርነት መምራት፣ እኔ ከሌለው ሀገሪቱ አይለችም፣ እኔ ከሌለው ትጠፋለች፣ ኢትዮጵያ የምትባሏ ትበታተናለች የሚያለውን ማስፈራሪያ በተግባር ለማሳየት እየሞከረ ያለበት ነው። ይሄ TPLF dirty ፖለቲካ ታክቲክ ነው። ህዝቡን ለማስፈራራት arrest እንደሚኖር፣ መጨፋጨፍ እንደሚኖር signal ነው። በእርግጥ ያንን path ከመረጡ የእነሱ መቃብራቸው ነው የሚሆነው። አጥንታቸው አይለቀምም። የዚህ ስርዓት ከ5,000 እና ከ10,000 ወንበዴዎች ያንን ከፈለጉ በስተቀር አሁንም opportunity ው አለ። 11ኛው ሰዓት ነው። ስልጣኑን ለህዝብ ሊያስረክቡ ይገባል። ለሀገር ሽማግሌ ይሁን ለ United Nation ማስረከብ አለባቸው። አዎ፣ ይሄ መሆን አለበት። Fundamental change ነው ኢትዮጵያ ህዝብ የጠየቀው። ተገዳዳይ አብይ ጠቅላይ ሚኒስትራችሁ የእናንተ ሙሴ የኔ በማር የተለወሰ መርዝ የዚህ ስርዓትን እድሜ ለማራዘም ለመቀጠል ከምትሰሩት ደንበኛ የ bloodline ኦች አንዱ ተገዳዳቢ ነው። ዛሬ ምንድን ነው ያለኝ? ቆዩ እመጣለሁኝ፣ ሽርሽሬ ልጨርስ ነው ያለኝ። ለዚህ ነው ገዳይ ተገዳዳይ አብይ ሽርሽር ያባቱ ስም ወዲ መለስ ጨናው የምንለው እና ልክ መለስ ያደረገውን ነገር ነው። ዛሬ ደግሞ ማስፈራሪያ ሰጥቷል። እነማን ናቸው እነዛ ጸረ ኢትዮጵያ ያላቸው ኃይሎች? ግንቦት ሰባት ነው? ግብፅ ነው? ሻቢያ ነው? ሱዳን ነው? ማን ነው? አብይ ገለጽ ለጽ አድርገው እቺ የደባበሳችሁ የምታመጧት ማን ነው? የኢትዮጵያ ጠላቶች እንወቀዋ። እኛ ኢትዮጵያኖች እኮ ጠላታችንን ካወቅን right now, at this moment, at this minute ወያኔ የሚባል አፓርታይድ ስርዓትና እሱ የዘረጋው የአፓርታይድ system ነው ጠላታችን። ግለሰቦች አይደሉም። ግለሰቦች አይደሉም። የኢሮቢ ሰዎች ሰልፍ አስተካክለዋል። ከእርዳታ ሰልፍ ወደ ሰላማዊ ሰልፍ ተዘዋወሩ። I think የኢሮቢ ሰዎች የኔን ንግግር ያዳምጣሉ ማለት ነው።
እንደገባኝ ተሆነ። ምክንያቱም መጀመሪያ ቀን የኢሮቢ ሰዎች ያደረጉት ሰላማዊ ሰልፍ፣ አዲስ አበባ ቀበሌ በደርግ ጊዜ የሚደረግ የዳቦ ሰልፍ አሁንም ቀጥሎ ዳቦ የለም። አሁን ያኔ ዳቦ ኖሮ ነው የምትሰለፉት በደርግ ጊዜ። አሁን ዳቦም ሳይኖር ይመጣል፣ መብራት ይመጣል ብላችሁ ትሰልፋላችሁ፣ ውሃ ይመጣል ብላችሁ ትሰልፋላችሁ። ብዙ ሰው church የሚሄደው ለዚህ ነው። በጸሎት ነው የሚኖረው ሰው። ውሃው በጸሎት ነው የሚመጣው። በአይን ያየሁት ነው። ዛሬ ሄደ ውሃ በአራተኛው ሰዓት ነው የሚመጣው። ገባችሁ? በአራተኛው ሰዓት ነው የሚመጣው የሄደ ውሃ። መብራት ተሄደ vacation ይሂድ እናቱ ጋር ሄደ አይታወቅም፣ አይመጣም። እንደዚህ አይነት ሀገር ነው። Mrs. ክሊንተን እኮ ስታወራ መብራት የተቋረጠበት ነገር ግን ለሌሎች አፍሪካ ሀገሮች መብራት የሚሸጥ መብራት የሚያከፋፍል መንግስት ነው ያለን። ፍራንኮ የት ነው የሚሄደው? እና ተገዳዳሪ ሽርሽሬ ሊጨርሱኝ አትረብሹን ያላችሁ ደጋፊዎቹ ልትታገሱት ይገባል። አትረብሹት። ገና አንድ አፍጋኒስታን ታሰረ ወንድማችን አለ። አውሮፕላን ተሳስቶ ይሁን ወይም ደግሞ ቢንላደንን ተማምኖ አላቅም። አፍጋኒስታን የታሰረ እዛም ይሄዳል። የማይሄድበት ቦታ አይኖርም። አይገባትም። እዛ ቢሮ ተገባማ ብዙ የሚፈረም ነገር ሊኖር ነው። አብይ እንግዲህ መቼም ልምከርሽ፣ እኔ ትንሽ ልጅ ስለሆንሽ ልምከርሽ። እኔ አንቺን ብሆን ምንድን መሰለሽ የማደርገው? ልክ ተቃዋሚዎቹን እራት እንደጠራሻቸው እነዚህ 60 ጀነራሎች የሉም በስራቸው ያሉትን የብርጌድ አባላት በሙሉ ሚኒሊክ ግቢ ግብር ጥሪያቸው። እነሱ ግብር እዛ እየበሉ በምትካቸው ከተለያየ ህብረተሰቡ በኩል የወታደር experience ያላቸውን ሰዎች አስቀምጪ። ልክ ራት በልተው ሲጨርሱ አብይ ምን አድርግ መሰለሽ? ደብዳቤ ስጫቸው የስራ መልቀቂያ እና በሉ ዩኒፎርማችሁን አውልቃችሁ የሁላችሁ የጣሊያን suit ለብሳችሁ ለህዝባችሁ ሲቪል ሆነናል ብላችሁ ወደ ቤታችሁ ሂዱ በያቸው። አራዳ ሁኚ። አይሽን እንዲህ ነው ማድረጋቸው። አሁን በቴሌቪዥን ነገርኩሽ፣ እነሱም አሁን ራት አይመጡም። ይሄ እኮ ነው ችግሩ። በቴሌቪዥን ስለነገርኩ እነሱም አሁን ራት አይመጡም። የመግለጫቸውን አይተዋቸዋል። ከመግለጫቸው ባሻገር ወልቂጤና ሐዋሳ የተፈጠረው የመግለጫቸው ክብሪት ነው፣ ለማሳየት ነው fire ኡ። ይህንን ማድረግ እንችላለን። We can create። ከዚህ በፊት እኮ ነግረውናል። ጦርነት መፍጠር እንችላለን። ወንድሞቼ እናቶቼ፣ በ21ኛው ክፍለ ዘመን የሰው ልጅ ሰብአዊነት ያለው ሰው እንዴት ጦርነት መፍጠር እችላለሁ ብሎ ይኮራል? ሰላምን መፍጠር እችላለሁ ብሎ ነው መፎከር ያለበት። ጦርነትን መፍጠር እችላለሁ፣ ሂትለር እኮ ሆናለሁ ማለት መሆን እችላለሁ እንደማለት ነው። ይህን ያህል የሚመጻደቁት። Anyhow ከዛ የትግራይ ተራሮች የአማራ መቃብር ይሆናሉ ምናምን የሚለውን ዘፈን የተጫጨበጭቡ የነበሩ ሰዎች አሁን ደግሞ ባድሜ የተወሰደብን እርዱን። ችግር እኮ ነው። በጣም ይገርማል። ቆይ እንዴ እንዲህ እንዲደረጋል ትግራይ ስንላችሁ አያገባችሁም፣ የትግራይ ክልል ነው፣ ሪፐብሊክ ነን ምናምን ሁሉ ያላችሁ ሰዎች ነበራችሁ። ማለትም ትግሬዎቹ ጋር አደይ ትግሬ ብላችሁ በአማርኛ ደግሞ እናት ኢትዮጵያ። አንድ ነገር ልንገራችሁ፣ በጎሳ የተደራጃችሁ ሰዎች ሁለት መሰላል መውጣታችሁ፣ ሁለት እናት ሊኖራችሁ አይችልም። Biologically ወይ አንደኛዋ እንጀራ እናታችሁ ነች፣ ወይ አንደኛዋ እውነተኛ። ምረጡ። ምን ያስፈራችኋል? እኔ አሁን ለምሳሌ መርጫለሁ። ኢትዮጵያ ነች እናቴ። ከዛ ሌላ እናት የለኝም። ከዛ ሌላ ለምን የፈለገ እናንተ ተፈለጋችሁ አንበሳም ስም ራሳችሁ መሰየም ትችላላችሁ። እኔ ኢትዮጵያዊ ነኝ። ይህንን የማክበር ግዴታ አለብሽ። ያኔ ነው ሰላም የሚመጣው። ምክንያቱም የጎሳ ፖለቲከኞች የኢትዮጵያ ብሔርተኝነት idea ን ይፈሩታል። ምክንያቱም ምን መሰላችሁ? የኢትዮጵያ ብሔርተኝነት inclusive ነው። የጎሳ ፖለቲካ exclusive ነው። ልንገራችሁ። እኔ ለምሳሌ አሉ ተነሳውና የወላይታ ፓርቲ አቋቋምኩ። በመጀመሪያ ደረጃ ማን ወላይታ እንደሆነና እንዳልሆነ እኔ ነኝ ሰርተፊኬት የምሰጠው። አይገርማችሁ? በጎሳ ፖለቲካ እኔ ነኝ። አይደለም አንተ ለምሳሌ በአክስትህ በኩል አማራነት አለብህ እላለሁ። ቀላል ነው። ምክንያቱም ምንም አይነት criteria የለውም። አያችሁ፣ ጉራጌን ጉራጌ የሚያሰኝ፣ አማራን አማራን የሚያሰኝ አንድን ግለሰብ ነው የማወራቸው። As a ማህበረሰብ የሚናገሩት ቋንቋ common የሆነ ቦንድ አላቸው። ያ ነው፣ በዛ ነው የተያዘው። ቋንቋውን ብትበጥስባቸው ብዙ ነገራቸው የለም። ሰዎቹ individual life አላቸው እንደማናችን። ገባችሁ? ያ common bond ኣቸው ነው። ነገር ግን በ individual ደረጃ አንድን ሰው ምንድን ነው ጉራጌ የሚያሰኘው፣ አማራ የሚያሰኘው፣ ትግሬ የሚያሰኘው? እስቲ ንገሩኝ።
የተጻፈ ጽሁፍ አለ? Scientifically, genetically የምታቀርቡት ማስረጃ አለ? None whatsoever፣ ምንም ነገር የላችሁ። ያችሁ አንድ ሰው ሲፈጠር ሰው ነው። ከሰው በኋላ ደግሞ አዳም ለአብርሃም ከነዓንን ምናምን እያለ ለልጆቹ ሲደለድላቸው አምላካችን ያኔ ሀገር ተፈጠረ። See, ከዛ በኋላ ያለ identity አለ። By the way, don't take me wrong። ቋንቋችንስ ደብተራ ባህላችንስ ሊጠፋ ነው ምናምን። አዎ፣ ቁጭ ብለህ ከምታወራ መጽሐፍ አትጽፍም በዛ ቋንቋ? አሁን ቋንቋዬ ካልተሰበከ የምትል ሰውዬ ሶስት መጽሐፍ የለም የጻፍከው። ሶስት መጽሐፍ ወሬ ብቻ 40 ዓመት ታወራላችሁ። አዎ፣ አንዳንዶቻችሁ የውጭ ሀገር ሰው ነው ስለ እናንተ የሚጽፍላችሁ። ዶክተር ናችሁ ግን እናንተ። እኔ እኮ እቺ ዶክተር ልገዛ ነው። እኔም የገዛሁት ገዝቼ ነበረ የዶክተሬት ዲግሪ፣ ግን ሰውዬው የተመረቀው በ1909 ነው። ስሙ ሁሉ የኔ ነው። ግን የሰውዬው ውስጥ የተገኘው ሰውዬ ከኔ እድሜ እኩል ሊገኝ የቻለው ሰውዬ 1909 ነው የተመረቀው። እና አሁን እሱ መተካካል አለ አይደለም እንደ at least ወደ 1969 ወይ 79 ቢችሉ 99 ቢያደርጉልኝ ጥሩ ነው። እና ዲግሪ ያው ስለሚገዛ ምን እኔ ይቅርታ አድርጉልኝ። አሁን አንዳንድ የማያቸው ዶክተሮች እንዴ የ high school አስተማሪዎችን ያህል እውቀት የላቸው። I swear to God ነው የምላችሁ። እንዴ አንድ ዶክተር የሆነ ሰውዬ ጥሩ እንግሊዝኛ composition ወይም ደግሞ አንድ sentence ጥሩ አድርጎ construct ማድረግ ካልቻለ ምኑ ዶክተር ነው? በአማርኛ ያሰጥ፣ በአማርኛ በትግርኛ ያሰጥ ጀምሯል መሰለኝ ዶክተሬት። በትግርኛ ብዙ አይቻልም። የትግሬ ዶክተር በዝቷል። አይ ወያኔ እኮ ያልተማረ የለም ሲባል በሙሉ ገዛላቸውና ከቻይና እና ከሜክሲኮ እዚህ ካሊፎርኒያ አደላቸው። አሁን ፓርላማ ውስጥ ዶክተር ያሉን ሰዎች ወይ ሁለት ሶስት ናቸው። እነሱም ገዝተው ነበር፣ ጠፍቶባቸው ነው ሲቀመቅሙ ወይ አስይዘውት። አሁን አላቸው በሙሉ። እስቲ የፓርላማ አባል በሙሉ ዶክተር፣ ታክሲ ነጂ ተነስቶ ዶክተር፣ ዘፋኝ ተነስቶ ዶክተር። I mean, professionally ያገኙትን እነ ጥላሁን ገሰሰን፣ እነ ሜትር አርቲስት፣ እነዚህ ትላልቅ የሆኑ ሰዎች አሉ። I mean, life time ኣቸውን በዛ ሙያ ላይ እነሱን አይመለከትም። አሁን እኮ ዶክተር የሚኒባስ ደላላ የነበረ ልጅ ዶክተር ነው፣ ፓርላማ ተመርጧል። ሰው ጠራ ቢሉት ራሱ መጣ። I mean መናቂ አይደለም፣ ግን ለዛ የሚያበቃ እውቀትና ችሎታ የለውም። የጎረምሳ ሴቶችን ቂጥ ከመምታት ብዙ እውቀትና ችሎታ የለውም። አያችሁ፣ ስራን ለሰሪዎች ነው። ይህን የምነግራችሁ እዚህ አይደለም። እኔ 2001 ጊዮን ሆቴል ዲያስፖራ ብለው ጠርተው ስብሰባ ላይ ይህን ነግራቸዋለሁ። ይሄ አሁን እናንተ የምታካሂዱት የዘር ፖለቲካ፣ ሰውን በዘር በጎሳ የምትመድቡት it will haunt you back ነው ያልኳቸው ጊዮን ሆቴል ውስጥ። It will haunt you back። እኔ አንድ ዶክተር እንዲቀደኝ እንዲህ ነው ያልኳቸው። አንድ ዶክተር እንዲቀደኝ የምፈልገው ጉራጌ፣ አማራ፣ ትግሬ ሰው ስለሆነ አይደለም። ጥሩ experience ዶክተር ነው እንዲቀደኝ የምፈልገው። ገባችሁ? ለምሳሌ ትግሬ ቢሆን dresser ትግሬ ከሚቀደኝ ዶክተር ኦሮሞ ቢቀደኝ ይሻለኛል። Do I make sense? እና ባካችሁ ሀገር ዲያስፖራውን አትናቁት። ካፒታል አለው፣ የአእምሮ ካፒታል አለው፣ ይሄን አለው። ዲያስፖራውን አትናቁት። እናንተ toxic ምናምን ምናምን ያለ አትናቁት። ስራን ለሰሪው እሾህ ጣሪው አምጡ። ይሄን ነገር መልሶ አንተ ያደርጋቸዋል። ዛሬ ይኸው መቃብራቸውን እየቆፈረ ነው። ግንቦት ሰባት አይደለም፣ ሻዕቢያ አይደለም፣ ግብፅ አይደለም፣ ምን ያለው ምን አይደለም። የኢትዮጵያ ሕዝብ ራሱ ጫካ እንገባለን ይላሉ። ይገርሙኛል። ጫካ እኮ የምትገቡት እኮ መንግስት ሆናችሁ አይደለም። መንግስት ጫካ ገብቶ አያውቅም። እንዴ ዜጎች ናቸው ጫካ የሚገቡት። እንዴ መንግስት እኮ ጫካ ገብቶ አያውቅም። የት ሀገር መንግስት እስቲ ንገሩ። እንግዲህ በጣም ዱርዬ የተባለ መንግስት የት ሀገር መንግስት ነው? ቆይ እስቲ ዱርዬ መንግስት እንደፈለገ ባለስልጣኑ የሚደርፈው። አዎ፣ አሁን የኮሪያው ፕሬዚዳንት ገብቶ አያውቅም። ከዚህ በፊት የወረደው እኔ እንጃ የት አለ ሀገር ጫካ የገባ መንግስት። እንዴት ነው መንግስት ጫካ ገባለሁ የሚለው? ሰዎች እኮ ፈሪ ናቸው። ወይ አልዛይመር ይዟቸዋል፣ ወይ አልዛይመር ይዟቸዋል ሰዎቹ። አሁን እንደማየው ከሆነ አልዛይመር ይዟቸዋል። ምክንያቱም እንደ ልጅነታቸው ነው የሚያስቡ። አሁንም ስብሐት ነጋ ተነስተው ጫካ ገባለሁ። አቦይ ስብሐት እባክዎ እባክዎ እንከባበር። እኔ ይቅርታ አድርጉልኝ እንደው ደፈረ ምን ላድርግልህ? ኦ ድምፅ እኔ ከዚህ አድርጌ ምን ነው የምጨምረው? እናንተ ጋር volume የሚባል የለም እንዲ ያላችሁበት ሀገር?
እናንተ ያላችሁበት ሀገር የሚሸጠው ኮምፒውተር ላይ volume የሚባል ነገር የለም እንዴ? ወይ stereo mixer ግዙ እንዴ። ብርቄ ሬዲዮ ይዛችሁ እኔ ምን ላደርግ ነው? በል ወንድም ቻው። ደህና ዘመናዊ መሳሪያ ግዙ። ለ waiter ትሰጡት አይደለም እንዴ ፍራንኩን? ለቆንጆ waiter 50ና 60 ብር tip ትሰጣለህ። እዚህ ይሄ ካሲዮ ስልክ ይዘህ ትዞራለህ። ደህና ግዛ። iPhone ምናምን 8፣ 9፣ 10፣ 11 ሲወጣ አሻሽል። እየሄደ እዛ ካሳንችስና ዳትሰን ተራና ቸችኒያ ፍራንክን ትረጭልኛለህ። ደግሞ እዛ አግባታችሁ ያስቀመጣችኋቸው የ19 ዓመት ልጆች አሉ። ብልጦች ናቸው እነሱ። ቤት አሰርተዋቸዋል። እናንተ እዚህ ከ roommate ጋር እየኖራችሁ ይወርሳል። እናንተ እንደሆነ እዚህ ወገባችሁ ገብቷል። ምንም ሀገር ቤት ስትሄዱ ለከተማ ኑሮ ሳይሆን ለገዳም ነው የምትመቹት። By the time we went back እውነቴን ልንገራችሁ። እናንተ ናችሁ ደግሞ አንድ ዋና እንደው ሰላም ምናምን ምናምን ምላችሁ፣ በተለይ እናንተ ያልፈነናል ብላችሁ ትግሬ አግብታችሁ የከሰራችሁ። አሳ ጎርጓሪ ዘንዶ ያወጣል፣ የሰው ፈላጊ የራሱን ያጣላል። ግራ ገባኝ። አምስት ሰዎች ሄደው አግብተው ሲመጡ አራቱ ትግሬ። ምንድን ነው is it a coincidence አልኳቸው። አይ ትግሬዎች ቆንጆ ናቸው ምናምን አሉ። እሱስ እውነት ነው። እንዴት አይቆነጅም? የሞራል በሞራል ራሱ ብቻ ይበቃል። Anyhow እና እንደዚህ ነው። እንግዲህ በጣም በዚህ አጋጣሚ ወንድሞቼ እናቶቼ ወደ serious remark ልውሰዳችሁ። በእውነቱ በወልቂጤ በሐዋሳ የተካሄደውን ጭፍጨፋ፣ የዚህ አፓርታይድ ጎሳዎች በጎሳዎች ላይ incite እያደረገ የሚያጋጨውን ጭፍጨፋ በጥልቅ እናወግዛለን። ይሄ የእያንዳንዱ ኢትዮጵያዊ ዜጋ ነው። ፖለቲከኛ መሆን አያስፈልግም። ተቃዋሚ መሆን አያስፈልግም። የሰው ልጅ ነው መሆን የሚያስፈልገው። ወንድሞቼና እህቶቼ፣ እኔ የሲዳማ ህብረተሰብ ውስጥ ያደግኩ ልጅ ነኝ። አፌን የፈታሁት በሲዳምኛ ነው። Ani Sidaamticha beettooti. Ani Sidaamtichaho. Halaaleho Maganoho. ገባችሁ? ያ ህብረተሰብ እንደዚህ አይነት ጭካኔ ያለው ህብረተሰብ አይደለም። በፊውዳሉ ስርዓት በሚረገጥበት ጊዜ እንኳን የዚህ አይነት ጭካኔ አላሳየም። ይህን አይነት ህብረተሰብ አይደለም። ገባችሁ? የወላይታውም ህብረተሰብ ከሌላው ህብረተሰብ በላይ እውነቴን ልንገራችሁ፣ ጭቆና ቢደርስበት፣ ኢትዮጵያ ውስጥ ጭቆና ደረሰበት የሚባል ህብረተሰብ complain ቢያደርግ የወላይታው ህብረተሰብ እውነቴን ልንገራችሁ ከባሪያ ንግድ ጀምሮ በሌሎችም አንጻር ስናይ በተለይ በኦሮሞ expansion በሌሎችም በተደረገበት በደል አንጻር ሲታይ የወላይታ ህዝብ በጣም ታጋሽ ነው። ልንገራችሁ፣ እኔ ሳድግ በፍቅር ነው ያደግነው። በመሀላችን ምንማ ምናችን መሆናችን ሁላችንም የሲዳሞ ልጆች መሆናችን ነው። የሲዳማ ልጆች መሆናችን ነው። ገባችሁ? ያደግነው Itophiya lophito ninkera ninke baadinkera እያልን ነው። ኢትዮጵያ ለእኛ ትደግ፣ እኛ ኢትዮጵያ ነን፣ ኢትዮጵያ የእኛ ነች ነው የሚሉ ሲዳማዎች ስለ ሀገራቸው ሲናገሩ። ሀገራቸው ምናልባት እነሱ ሌላ የደረሰውን opportunity ባሰጣቸው በሀገራቸው ተስፋ ቆርጠው የማያውቁ ዜጎች ናቸው። Indigenous የሀገሪቱ ህብረተሰብ ክፍሎች ናቸው። እውነት እንነጋገር ከተባለ እና ትግሬዎች በደል ደረሰብን ሲሉ ያስቆኛል። አንድ ወላይታ፣ አንድ አማራ፣ አንድ ጉራጌ፣ አንድ ኦሮሞ ሄዶ ትግራይን ያስተዳደረ የለም። ሲዳማን ግን ራስ መንገሻ ስዩም ከትግራይ መጥተው አስተዳድረውታል። የኢትዮጵያ ህዝብ ለምን መጡ አላለም። እንደ ማንኛውም ዜጋ ነው የሚያያቸው። የትግራይን ህዝብ ከቀጠቀጡትና ከገረፉት የራሱ መኳንንቶችና አጎቶቹና አክስቶቹ ናቸው የገረፉት፣ ከእንግሊዞች ጋር ከጣሊያኖች ጋር ተባብረው። ይህንን ራስ ስዩም ራሳቸው ለጣሊያን ያደሩ ባንዳ ነበሩ። ደጃዝማች ኃይለሥላሴ ጉግሳ፣ ሌሎችንም ትላልቅ የትግራይ መኳንንቶች መቀሌን ድረስ አሳልፈው የሰጡ ናቸው። ከኢትዮጵያ ሰራዊት ጋር የተዋጉ ሰዎች ናቸው። እነዚህ የእነዚያ ልጅ ልጆች ናቸው። ለኢትዮጵያ ፍቅር የላቸው፣ ኢትዮጵያዊነት ስሜት የላቸውም። ኮሚኒስቶች ናቸው። ሃይማኖት የላቸውም። ለእነሱ ሃይማኖትን የሚፈልጉት ለፖለቲካቸው tool ነው። ዛሬ ያሉት ቄሶች political ቄሶች ናቸው። ዛሬ ያሉት ሼኮች political ሼኮች ናቸው። ዛሬ ያሉ ፓስተሮች political ፓስተሮች ናቸው። ቸርቹን መስጊዱንና ቤተ ክርስቲያኑን የህዝብ ደህንነቱ branch ነው ያደረጉት። ሰዎችን መሰለያ፣ ማሰቃያ፣ ማደኛ፣ ማፈኛ። ሽሬ ማርያም ስር ባዶ ስድስት ነበር።
አሁንም የሚጠብቁት አላውቅም። ቤተ ክርስቲያን ስር ቆፍረው ሰው የሚገርፉና የሚያሳውራቸው፣ ባዶ ስድስት የገባ ሰው አይናማ ሆኖ የወጣ ሰው የለም። በጨለማ ውስጥ ነውና እውር ነው የሚሆኑት። Thousands of ዜጎቻችን አሉ በዛ ውስጥ፣ ከትግራይ ወጣቶች ጀምሮ እስከ መሀል ሀገር ሰዎች እየታፈኑ፣ በተለይ ወያኔ ሀገር ውስጥ በገባ ጊዜ እየተለቀሙ የሄዱ ሰዎች አሉ። ኢትዮጵያዊ ማንነትን ያቀነቅኑ የነበሩ። ስለዚህ ለአንዳንዶቻችሁ የተወሰደባችሁ ቤት ሊሆን ይችላል። ለአንዳንዶቻችሁ ድመታችሁ ነው። ለአንዳንዶቻችሁ ኮንዶሚኒየሞቹ ነው። ለእኛ ለኢትዮጵያ ብሔርተኞች ግን ይህ ስርዓት ዜግነታችንን ቀምቶናል። የኢትዮጵያ identity ያችንን፣ ኢትዮጵያዊነት የማለት መብታችንን፣ ለዛውም በአባቶቻችን አጥንትና ደም የተገነባችን አገር ተራ ሽፍቶች መጥተው ይሄ አገር የታደሰና የከበደ ነው፣ የደበበና የሚል ለሚሉ፣ እነሱ ላቋቋሟቸው፣ ህዝብ ለማይወክላቸው ቅራቅንቦ ብሔረሰብ ለሚባሉ የማፊያ organization ኖች ሀገሪቱን ባለቤት ያደረገ ነው። ይህ ህገ መንግስት መገርሰስ አለበት። Undemocratic ነው። የዜጎችን መብት የነጠቀ ነው። አንድ ኢትዮጵያዊ ዛሬ አማራ ነኝ፣ ጉራጌ ነኝ፣ ኦሮሞ ነኝ ካላለ መታወቂያ አያገኝም ኢትዮጵያዊ ነኝ ብሎ። ለምንድን ነው እነዚህ ሰዎች ኢትዮጵያዊነትን የጠሉት? በመጀመሪያ በራሳቸው የተዘጋጁ አይደለም። በነ ስብሐት ነጋ አያቶች፣ የስብሐት ነጋ እንግሊዝ አያት እንግሊዛዊ ነው። በእነሱ አያቶች በ British Intelligence Agency፣ በ British government በ finance እየተደረገ በ famine ኑ ጊዜ ከ100 ሚሊዮን ዳላር በላይ ሰብስበው ሰጥተዋቸው security ውን ፖሊሱን አሰልጥነው ዛሬ sergeant ና constable የሚባለው ብሪቲሾች በ colony በገዟቸው በኬንያና በመሳሰሉት ሀገሮች የሚጠቀሙበት ታክቲክ ነው። Divide and rule ነው። አሁን የምታዩት map ትክክለኛ ግልባጭ በጣሊያን ጊዜ ጣሊያን የነደፈው፣ እንግሊዝም ከጣሊያን ተቀብላ ልታስተዳድረው ያሰበችው map ነው መለስ ዜናዊ ይዞ መጣው። እና እነዚህ ሰዎች የትግራይ ህዝብ ልጆች አይደሉም። ገባችሁ? በተለይ የ British intelligence እና የብሪቲሽ የስለላ ድርጅትና የ British Empire ለራሱ ጥቅም በደንብ carve አድርጎ የፈጠራቸው፣ ከትምህርት ቤት ጀምሮ ያዘጋጃቸው አረመኔዎች፣ ጨካኞች ናቸው። በአንድ ስብሰባ ላይ የብሪቲሹ አምባሳደር እንዴት ነው ይሄ አሁን ለኢትዮጵያ ብሎ አንድ ኢትዮጵያዊ ምሁር ሲጠይቀው ምን እንደመለሰለት ታውቃላችሁ? ይሄ experiment ነው አለ። ከሰራ አፍሪካ ላይ ይሰራል፣ ካልሰራ ግን disaster ነው አለ። Now the disaster። ወንድሞቼ እናቶች፣ ሰላም ሰላም ከላይ እየተሰበከ ሰዎች ብልታቸው ከታች እየተቆረጠ ከጎሳ ከጎሳ እየተጣላ ነው። ይሄ ነው የአብይ ሰላም ያመጣው። የሐዋሳ በሲዳማና በወላይታ ዜጎቻችን መካከል በፍቅር፣ እውነቴን ልንገራችሁ፣ ዛሬ አይደለም፣ በባሪያ ስርዓት በፊውዳሉ ስርዓት ጊዜ ባሮች ናቸው ሁለቱም። ምን አድርገው ነው የሚጋጩት? በህብረተሰብ ደረጃ ምን አድርገው? ባለፈውም ስርዓት ከሌላው የተለየ ክብር የተሰጣቸው ነገር የለም። ምን አድርገው ነው የሚጋጩት? ምን የመጋጫ ምክንያት አላቸው? በማህበር ነው የሚኖሩት። አንለያይም ብለው አይደለም እንዴ አንድ ላይ የሆኑት? አይደለም? እኛ ተለያይተን አንሆንም አብረን እንሆናለን ብለው ነው። ቢለያዩማ ኖሮ እንደ ትግራይ ነው። በመጀመሪያ ትግራይ የሚባል ብሔር የለም። ትግራይ የሚባልም ክልል ለምን እንዳለ ግራ ይገባኛል። ትግራይ ክልል ከሆነ ዘጠኝ ክልል ነው ያለበት። ከሰባትና ስምንት ዘጠኝ ጎሳዎች በላይ አሉበት አይደለም? ለእኛ apply ያደርጉታል የጎሳን ፖለቲካ። ትግራይ ውስጥ ግን apply አይደረግም። አያችሁ፣ ኤርትራ ውስጥ apply አይደረግም። ትግራይ ውስጥ ትግራይ የለም። ትግራይ ውስጥ ሳሆ የለም። ትግራይ ውስጥ አፋር የለም። አያችሁ። ነገር ግን ወለጋ የትግራይ ልዩ ዞን አለ። እንደዚህ አይነት joke ነው። እና እቺ ነች። እቺ ምንድን ነው? አንደኛው አያችሁ የታላቋ ትግራይ dream አሁን በያዙት ሁኔታ achieve ሊያደርጉ አይችሉም። ዛሬ ጠመንጃ ይዘናል እንገንጠል ቢሉ ነገ ኢትዮጵያኖች ተባብረን እንደምንመለስ ያውቃሉ። ስለዚህ ምንድን ነው፣ እርስ በርሳችን ተጠላልተን ተኮራርፈን ተጋለን መጨረሻ ላይ አንፈልግም ተባብለን እንድንለያይ ነው። ጉልበተኛው ያሸነፈው ይወጣል ነው የሚሉት። ነገር ግን ይህንን ደስ የሚለው ነገር ኢትዮጵያ አትበታተንም። 110%። ለምን መሰላችሁ? Western world አይፈልግም። 40 ቢሊዮን ዳላር አበድረውናል። የሚከፍላቸው ሰው ይፈልጋሉ። ስለዚህ dictator ቢሆን መንግስት ይኖራል። ልንገራችሁ በ Western ኑ አመለካከት። ስለዚህ ያንን division አይፈቅዱም፣ recognize አያደርጉትም፣ embargo ያደርጉባቸዋል፣ cripple ያደርጓቸዋል። TPLF ደግሞ አሁን አልቋል። ገባችሁ? እንደ ሸንኮራ መጠው ጨርሰውታል። ህዝብ እንደማይወደው አውቋል።
ህዝብ ያልወደደው መንግስት ደግሞ የሙባረክ አይነት የሌሎችም የጋዳፊም አይነት እጣ ገባችሁ እንደሚገጥመው ያውቃሉ። እነሱ ከጋዳፊ ጋር deal አድርገው ነው እንደገና ጋዳፊን አድርገው እንደገና በጋዳፊ አድርገው እንደዚህ ያደረጉ። ስለዚህ ሌሎችንም ሰዎች እያዘጋጁ ነው እና ይሄን ያለ እና የኢትዮጵያ ሁኔታውን ከወያኔ ቁጥጥር ውጭ፣ ከአብይም ቁጥጥር ውጭ international ይዘት ያለው ነው። ለምንድን ነው Western world ኡ በአሁኑ ሰዓት እንደዚህ አይነት እርምጃዎችንና ሪፎርሞች ምን መደረግ አለባቸው እያለ የሚቀባጥሩ? ምክንያቱም ኤርትራና ኢትዮጵያን ለማታረቅ የሚደረገው ሩጫ ምንድን ነው? በእርግጥ genuine የሆነ የወያኔ ወይም የኢህአዴግ ሀሳብ ነው ከኤርትራ ጋር መታረቅ ወይስ የአሜሪካ ግፊት ነው? ወንድሞቼ እናቶቼ፣ በሳውዲ አረቢያ orchestrated ተደርጎ የመን ላይ የሚወድቀው ቦምብ የአረቡንና የሙስሊሙን ህብረተሰብ እያስደሰተው አይደለም። አንድ ሙስሊም እንዴት አንድ ሙስሊም እንዲህ ያደርጋል እየተባለ። ስለዚህ አሜሪካኖቹ ለምን Western world የመን ካለው እነሱ ሽብርተኛ ብለው ከሚጠሩት wing ጋር ለመዋጋት ኤርትራን የመሰለ፣ ኢትዮጵያን የመሰለ ድሮንና ሌሎችም ሊያበሩባቸው የሚፈልጓቸው ነገሮች ቦታ ያስፈልጋል። ለዚህ ደግሞ እዛ ቀጠና ውስጥ ሰላም መፍጠር ያስፈልጋል። ከዛ ደግሞ spill የሚያደርገው ከየመን sooner or later ወደ East Africa መምጣቱ አይቀርም። ምክንያቱም interrelated ነው። በቋንቋ፣ በሃይማኖት፣ በተለያየ ነገር የመን የዛ Gulf የዛ coast ማለትም የ Red Sea coast ብዙ ነገር የተያያዘ ነው። ስለዚህ spill ያደርጋል። ሃይማኖትም አለ፣ ሌሎችም። ይህ ፍራቻ ስላለ በአስቸኳይ እዚህ ቀጠና ውስጥ ሰላም መፈጠር አለበት። ምንድን ነው ያሉት problem ኦቹ የሁለቱ መንግስታት ናቸው። ያማሞቶ ከአስመራ አዲስ አበባ እየሮጠ እየተሯሯጠ ነበረ። ለዚህ ነው ወያኔ ሳይወድ በግዱ ባድሜን ምን እንሸጣለን ያለው አብይ። ይህ አብይ ማንን ተማምኖ ነው ለምትሉት፣ አብይ በመጀመሪያ ደረጃ የሚተማመነው ኦክላሆማ ያሉትን ሴናተር እና ሶስት ፓስተሮች ነው። Blessing of American government ያገኘው በእነሱ አማካኝነት ነው። ከዛ በሁለተኛ ደረጃ አብይ የሚተማመነው አሁን በትንሽ ጊዜ ያፈራት fame አለች። በጎሳ የሚደግፉ ሰዎች አሉ። አንዳንድ ሰዎች ደግሞ ላም አለኝ በሰማይ ወተቷንም አላይ፣ እነሱ ያሳዝኑኛል። አብይ ለውጥ ሊያመጣ ይችላል፣ ስር ነቀል ለውጥ ነው ፈልገው ይሏቸዋል። ለውጥ ሊያመጣ ይችላል ይሏቸዋል። እነሱ ይሄ የሀረር ሰንጋ አይዛችኋል፣ ወፍሮ ከታች ቦሉ ሲንጀረገግ፣ ቦሉ ይሄ ልጅ ሆኖ ተጠብሶ ምን አይበላው እሱ ሲንጀረገግ እሱን ያየ ቀበሮ ከአሁን ካሁን ይወድቃል ብሎ ሲከተል ሲከተል ለምን አይሞት መሰላችሁ? እነሱ የሚመስሉኝ ለምን ድብን ብሎ አይሞት መሰላችሁ? በረሃብ ቀበሮ ሲከተል ሲከተል ይወድቃል ብሎ። ወንድሞቼ እናቶች፣ ስር ነቀል ለውጥ አብይ የሚያደርገው ጥገናዊ ለውጥ ነው። ይሄ ጥገናዊ ለውጥ፣ እባካችሁ ስልክ አትደውሉ፣ አትረብሹ። የኔ ሀሳብ አትደውል፣ አልቀበልህም። አሁን busy ነኝ። በቃ ዝጋው። ውይ እንግዲያው እኔ ምን ላድርግ መሰለህ? የዛሬ ዓመት እንድትደውል አደረኩት። Anyhow ገባችሁ? አብይ የሚያካሄደው ጥገናዊ ለውጥ ሊሆን ይችላል። ግን ይሄ ጥገናዊ ለውጥ ቢከመር በዶን፣ በኪሎ፣ በመርከብ ብጭኑት፣ በአውሮፕላን ቢሆን አንዲት ግራም ስር ነቀል ለውጥ ሊሆን አይችልም። ስራ የለህም? አትደውል እያልኩት መልሶ ይደውላል። አንዳንድ ሰው እኮ አይሰማም። መቼ ሰውዬ ደግሞ ስራ የለህም? No, no, no፣ ምንም ነገር አትናገርም። ፕሮግራሜን አታቋርጥብኝ። እኔ ወንድም please, please፣ በእናትህ እዛ ፋና ሬዲዮ ደውል። በቃ ፋና ሬዲዮ ደውል። በጣም እኮ ጭቅጭቅ ነው። እኔ ለመጨቃጨቅ ጊዜ የለኝም ወንድሜ። Information block ላረግህ ነው። Please don't make me do that. Don't make me do that. Don't act stupid, please. You are acting stupid. ስማ፣ you are acting stupid. Come on. ይቅርታ አንድ በሉት። Let me block him. I think I should block. ምንም ማድረግ አልችልም። እና ይቀጥላል። እንግዲህ part of እንደዚህም ከአማኑኤል ምናምን አምልጠው የሚመጡ ሰዎች አሉ። እና ይቅርታ በእውነቱ ተነስቼ ይቅርታ ጠይቃለሁ። ኪኒናቸውን ሳይጨርሱ ሳይነግሩን ቀድመው ያበዱ ለምን ቸኩለው እንደሚያብዱ አላውቅም። አብረን እናብድ አልነበረም እንዴ? ምን አስቸኮላችሁ? በአብይ ፍቅር አብዳችኋል። በሳሞራና የኔ ሶፊ ነች። የሶፊ ጉዳይ እንግዲህ ያው የሶፊ ታውቃላችሁ፣ በህቡዕ ነው የምንቀሳቀሰው በሶፊ ጉዳይ በ openly ማለትም license አላወጣሁም በፓርቲ ደረጃ ሶፊን ለማውጣት በማደርገው ደግሞ ታውቃላችሁ፣ ነፃ አውጪ license አወጣም። በሶፊ ጉዳይ በህቡዕ ነው የምንቀሳቀሳችሁ። ብዙ የምነግራችሁ ነገር የለም። ምክንያቱም የምናደርጋቸው እንቅስቃሴዎች በጣም secretive በሆነ ነው እና በዛ ነው። ነገር ግን የምነግራችሁ ነገር የሶፊ ጤንነት በጣም የተጠበቀ እንደሆነ፣ ሶፊ በእውነቱ የነፃነቷን ቀን እንደምትናፍቅ፣ ባገኘችው አጋጣሚ ነፃነት ነፃነት የሚለውን የትግርኛ ዘፈን እንደምትሰማ እና ይህን እንግዲህ ይሄ እንግዲህ በጣም ሚስጥር ነው፣ መነገር የለበትም። ግን ምን ላድርግ መቼም ሶፊ ይቅርታ እንደምታውቂው እኔ መቼም እንትን ሚስጥር የሚባል ነገር ብዙ ይቸግረኛል። ምክንያቱም ሚስጥር እኔ እኮ ስማ ሚስጥር ነው ብሎ የሚነግራችሁ ሰው አንድ ነገር ከአንድ ሰው ካለፈ ሚስጥርነቱ ይቀራል። ምነው የምታወሩት? ይመጣና ስማ ለማንም እንዳትነግር ሚስጥር ነው ብሎ ይነግራችኋል። ለእኔ ነገርከኝ እንዴ? አንተ ለማንም አትንገር ተብለህ ተነግረህ ለእኔ ነገርከኝ። እኔ ታዲያ እነግራለሁ። ምን አይነት ሚስጥር ነው? ሚስጥር ከአንድ ሰው ካለፈ ሚስጥርነቱ ይቀራል። ሚስጥር ሚስጥር የሚሆነው አንድ ሰው ጋር ብቻ ሲቀመጥ፣ ከዛ በኋላ ሚስጥር አይደለም። እና እንደዛ ነው። እና ይህንን ነው ሳሞራ አዶን ነው የኔን እንግዲህ ቁመና አይናታችኋል። ሌላም ካራቴም ምናምን I don't know የሳሞራ እንዴት እንደሆነ አላውቅም። አሁንም ወደ ጎን እየሄደ ከሆነ he got a problem። ወንድሞች እናቶች፣ አንዳንድ ሰዎች ሁለት round ምናምን እኔ ወንድም እኔ ስሬ ጊዜ አለ የለኝም ወይ ተቀያሪ ይዞ ይምጣ። ግን ለምን እንደዚህ አናደርግለትም? ለሳሞራ ትንሽ በእድሜውም ጠና ያለ ስለሆነ ያለበትን የአካል ጉዳትና የአእምሮ ድክመትና መሀይምነት እንዲሁም ደግሞ ሳምቡሳ ሳጭነት into consideration በመውሰድ ለሳሞራ ልክ እንደ እግር ኳስ ቦክሱ ring ጋር ተቀያሪ ለምን አናደርግለትም? ማንን አንዳቸውን መርጠን ወጣት ሰውዬ ማን ነው እንግዲህ አቦ ስብሐት እንኳን ትንሽ አይሆኑም እሳቸው ወደ ጎን እሳቸውም ደግሞ ማን ነው ሊሆን እስቲ ጠንከር ያለ ሰው ፈልጉ። ይሄ እንትና እሱ ቢሆን ደስ ይለኛል። ይሄ ደብረ ጽዮን የሚባለው በመጀመሪያ ደረጃ የማደርገው ምንድን ነው? በአንድ አምስት uppercut ና ሶስት hook ና አራት jab ይህንን የመተሐራ መሬት የመሰለውም ፊቱን የቦሌን አስፋልት አስመስለዋል። መጀመሪያ መስተካከል ያለበት ነው ከመውደቁ በፊት። ከዛ በኋላ ለ surgery ነው የሚሄደው ለመታከም እና አባዱላ ሁለት አምቡላንስ ይዞት ከእንትን ጋር። እና ስለዚህ እኔ እንግዲህ ያልኩት ምንድነው በ10 ሰከንድ ነበር ያልኩት፣ ግን አሁን ለተመልካቹ እንዳይቀይም ወደ 59 ሰከንድ አስተላልፌዋለሁ። በ59ኛው ሰከንድ ላይ ከዚህ ዓለም ተሰናበቱ ነው። በቃ ሌላ ጣረ ጋረ መቼም አልተማረም፣ የሚነገር ሙያም የለውም። ገደለ ተብሎ ደግሞ ቀብር ላይ አይነገርም። ታውቃላችሁ። አቶ ከሌ በጣም የታወቁ ገዳይ ነበሩ፣ ሶስት ሰው አርደዋል፣ አራት ሰው በጩቤ ወቅተዋል፣ ምናምን ባንክ ይዘርፉ ነበር አይባልም ቀብር ላይ አይደል? Even bank robber እንኳን ሲቀበር he was a good man ምናምን ምናምን ጥሩ ነበር ዝም ብሎ ይባላል። አሁን የአቶ የኛ ማን ተገዳዳይ ማን ነው ሳምቡሳ ሳጩ እና the so-called fake ጀነራሉ፣ የማሪዮ ጀነራል ይበሉት የ video game ጀነራል፣ እሳቸው ወደ ጎን የሚሄዱት አሁን ቀብራቸው ላይ ምን እንደሚባል ታውቃላችሁ? አቶ ሳሞራ ፋኖስ ሳሶስ የሚባል ሰውዬ ነበረ። ጣረ ጋረ፣ እሱም ማረፈ፣ እኛም ማረፈ። ይቅርታ ሶፊዬ፣ I know እና ያ ነው ሶፊ በእውነቱ ሞናሊዛን ትመስላለች። አሁን በቀደም ደግሞ ሰዓት ተኋላዋ ምን አደረኩ መሰላችሁ? መቼም 1 ቢሊዮን ብር ማግኘት ከሰው መበደር ይከብዳል። ልበደር አስቤ ነበር፣ ግን ስዕሉን አገኘሁ እና ከሶፊ ጀርባ አድርጌ ሳየው ሞናሊዛ በቃ ሞናሊዛ ራሷ እና በኋላ ከፈትኩ። ሞናሊዛ አይጥላሁን ገሰሰ ቢኖር ይዘፍንላት ነበር። ያ የሙሉ ቀን ዘፈን ነው። ሰውነቷ፣ ቁመቷ፣ አቤት አቤት። እና ብዙዎቻችሁ ቆይ ቆይ፣ እኔ እኮ በጣም ይገርመኛል። አብይ ለውጥ ሲያመጣ ሻንጣ ያልገዛችሁ ሰዎች አሁን ሶፊን ካያችሁ በኋላ ሻንጣ የገዛችሁ ሰው ብታርፉ ይሻላችኋል። ዋ ነግራችሁ ዋጋ ያስከፍላል፣ ዋጋ ያስከፍላል። ይሄን ያው እንግዲህ ያው ሶፊ አቶ ሳሞራ ጠዋት ጨጨብሳ፣ ክትፎ ምናምን ቁርስ እንዲበሉ ለጤንነታቸው፣ ምሳ ሰዓት ላይ ገንፎ፣ ቅቅል፣ በአናቱ ላይ ደግሞ አንድ ባልዲ ቅቤ ቅቅሉ ላይ፣ ማታ ደግሞ ኮኛክ ኮኛክ በበረኪና። እንግዲህ ደግሞ ደረጃ ላይ ተራራ ላይ ልውጣ ቢያቸው፣ ዝም ብለሽ hiking ምናምን ቢያቸውና ዝቋላ ምናምን የለም ዳሽን ተራራ ይዘሻቸው ውጭ ገፋ ማድረግ ተንሸራተተ። አዎ ተንሸራተቱ ቪዲዮ ማንሳት ብቻ ነው። ደግሞ እዛ ሀገር ደግሞ ይቸግራል። እንደ ምን አንድ ምስኪን አለ፣ ግፋ ብትይው እኮ ይገፋል። የቸገረው ሰው ሰው አይደለም ተራራ ይገፋል። እንዴ 100,000 እሰጥሃለሁ አቦይ ስብሐት ግፋ ብላቸው፣ ኧረ በነፃ አደርገዋለሁ ነው የሚለው። የአዲስ አበባ ጎዳና ተዳዳሪ በነፃ አደርገዋለሁ ነው የሚለው። 100,000 ትቀልዳላችሁ እንዴ? በነፃ ለአንቺ ለኢትዮጵያ አደርገዋለሁ ነው የሚለው ጎዳና ተዳዳሪ። እና በሆነ ነገር ብቻ ግን እንሰማለን። Mysterious ወይ ደግሞ እኮ በጣም ይገርማቸዋል። አቦይ እንትና ማናቸው ጀነራል ሳሞራ እኮ ጥሩ ሰው ናቸው። እራሳቸው እኮ suicide commit ሊያደርጉ ይችላሉ። ለእኛ favor ሊሰሩልን ገመድ አስገብተው ጣራ ላይ ሸምቀቀል ይችላሉ። እንዴ በጣም አዋቂ ሰው ናቸው። ካወቁበት ነው። እኔ እንደ ቴዎድሮስ አይታችኋል። ሽጉጤን ይዤ ሁሉ ፎቶግራፍ ተነስቻለሁ። ጥይት ግን አልነበረውም። ማን ማን ፉላል እንደዛ የሚነሳ? አንዳንድ ሰዎች እኮ ሙሉ ሽጉጥ አድርገው ፎቶግራፍ ይነሳሉ፣ ቋቋ እያደረጉ። መጨረሻ ፎቶግራፋቸው ከእነሱ ጋር ሰማያዊ ቤት አብሮ ይሄዳል። ፊልሙ መሬት አይደለም የሚታጠበው፣ እዛው ይታጠብልሃል። አታስብ ስለ ፎቶግራፍ። ይህን ይመስላል ወንድሞቼ እናቶቼ፣ አዋሳ እንዲሁም በወልቂጤ በቀቤናና በጉራጌ ህብረተሰብ መካከል በእውነቱ ኳስ ጨዋታ ጉራጌዎች ኳስ ሲጫወቱ የመጀመሪያ ጊዜው አይደለም። ገረመው ሰርጋ ሲጫወት ያልተጣላችሁ፣ አሁን ማንም የኢህአዴግ ካድሬ ተጫወተ ብላችሁ ትጣላላችሁ ጉራጌዎች። እንዴ ምን ነካችሁ? በጣም ትገርማላችሁ። ወይ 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 አስታወሳችሁኝ የአየር መንገዱን ገረመው ዘርጋ በጣም ጎበዝ የሆነ forward ነበር። Anyhow እና ኳስ ጨዋታ አጣላም። ጥሩነቱ በጉራጌ ባህል በሲዳማም ባህል ምን አለ መሰላችሁ፣ የሀገር ሽማግሌ ይቀመጣል፣ የበደለ ይክሳል፣ የተበደለ ይክሳል፣ እርቅ ይደረጋል። ከብት ይመጣል፣ ግንባሩን ከብቱ ቅቤ ይቀባል። ገባችሁ? በዛ ማለት ያ ሰውዬ ያን ሰውዬ forgive አድርጎታል፣ በቀል አይወስድም ወደፊት ማለት ነው። በዚህ solve ይደረጋል። ነገር ግን እስከ መቼ ነው ይህንን ነገር የምንታገሰው? በዜጎቻችን ህይወት ደም ላይ እስከ መቼ ነው እነዚህ ሰዎች የሚረማመዱት? ዞር በሉ ልንላቸው ይገባል። የማን ቤት ፈርሶ የማን ሊበጅ የአውሬ ማደሪያ ይሆናል እንጂ ልናቸው ይገባል። ወንድሞቼ እናቶቼ፣ ይህንን ነው። ይህንን ካልኳችሁ እንግዲህ ምናልባት ይህንን simulcast ነው የምናደርገው ዛሬ ጨዋታ ላይ ነገ ደብተራ ሁለቱንም balance አድርገን ለማየት ምክንያቱም በዛ አይነት ነው እንግዲህ ይሄን ያላቸው የኔ ሀሳብ ለሌላ ጊዜ እባክህ ወታደርና ህፃን በሰው ቃ ወታደርና TPLF በሰው ዕቃ ድርቅ ይላሉ። ዝም ብለህ ድርቅ አትበል። በሌላ ጊዜ ማነጋገር ከፈለክ ደውል። ለጨዋታ ያህል ነው፣ ብዙ እንትን የለውም hard feeling እና ይሄንን ነው ወንድሞች እናቶች። ታዲያ ምንድን ነው መደረግ ያለበት ደብተራ ለምትሉት ምንድን ነው ለዚህ ሁሉ ችግር መነሻው? ሁለት ነገሮች ናቸው። አንድ የእነዚህን የ Western ኡን የእንግሊዝን ተልእኮ ይዞ የመጣው TPLF የሚባል ሃይማኖት የሌለው፣ ideology የሌለው፣ መሰረት የሌለው በደሳለኝና በመሰለኝ የሚንቀሳቀስ ድርጅት አለ። ወንድሞቼ እናቶቼ፣ ከአእምሮ በሽተኞች ሐኪም ቤት መድኃኒቱን ሳይጨርስ የወጣ በሽተኛ ማለት ነው ይህ ድርጅት። ወንድሞቼ እናቶች፣ ልጅ ሆናችሁ ዝንብ ወይም ቁራሪት ምናምን ስትገሉ የመጀመሪያውን ስትገሉ ትደነግጣላችሁ። ሁለተኛውን ቁራሪት ላይ ምንም አይመስላችሁም። ሶስተኛውን ቁራሪት በካልቾ እየመታችሁ ለኳስ ነው የምትሄዱት። TPLF ኦችም የሰው ልጅ እናንተ ድሮ በ insect ላይ እንደምታደርጉት በሰው ልጅ ላይ እንደዛ ነው። ለእነሱ የሰው ልጅ መሞት ምንም አይመስላቸው። They get used to it. Bloodthirsty ናቸው። ደም ካላየሁ ደስ አይለኝም አይሉ የሚሉ ሰዎች ናቸው። አይታችኋል ሲናገሩ ልክ እናገባቸዋለን። አንድ አገር እንዴት ነው መንግስት እሸፍታለሁ ብሎ መንግስት ለራሱ ዜጎች ይነግራል። ኧረ ሸፍቱ አድርጋችሁት ነው የት ጫካ እንደምትገቡ ነው። አሁን እኮ የምትዋጉት ከደርግ ጋር አይደለም፣ ዞሮባችኋል። ከኢትዮጵያ ሕዝብ ጋር ነው። ከ100 ሚሊዮን ሰው ጋር እኮ ነው የምትዋጉት። የት ነው የምትሸፍቱት? ድሮ ደርግ ብላችሁ ህዝቡ ሸፍታችሁ፣ አሁን የት ነው የምትሸፍቱት? እኔ እኮ በጣም የሚገርመኝ አያስቡም ልበል። Anyhow ይህንን ካልኩ እስቲ ትንሽ break እንመጣለን። እስቲ ለሶፍዬ ዘፈን ምረጡ ተብሏል። ሶፊዬ ደግሞ ለእኔ ዘፈን መርጣልኛለች ምናምን የሚል እንትን አለ። ትበር የአንቺ ዘፈን ፕሮግራም ቆሟል። በቃ ባለፈው ጊዜ ያጫወትኩልሽ የትግራይ ተራሮች አማራ መቃብር ይሆናል የሚለውን የትግርኛ ዘፈን አንድ ያጫውቼልሻለሁ። በቃሽ። አሁን ደግሞ የማህሙድን ምናምን አሁን ነው ትዝታ ትዝ ያለሽ። ሸፋፋ ሸፈፍቲ በትግርኛ ማለት ነው። እና እስቲ ህዝቡን እምባ አራጨ። አሁን ደግሞ በጣም የሚገርሙ የአብይ ደግሞ ፕሮፓጋንዲስቶች ህዝቡን በታች ቢና ህዝቡን እምባ አራጨ። ህዝቡ እምባ መርጨት እኮ ካቆመ ቆይቷል። እምባው ደርቋል። እምባ የለውም። የትኛውን እምባ ነው አብይ የሚያራጨው? የደረቀውን እምባ፣ ያልበላ አንጀት ለ27 ዓመት የተሰቃየች ህይወት ምን እምባ ነው የሚኖረው? ያ ዜጋ ምን አይነት እምባ ነው የሚኖረው? አንብቶ ጨርሷል። 11ኛው ሰዓት ላይ ነው። እና አብይም የወያኔን ነፍሰ ገዳዮች ከ5,000 እና እስከ 10,000 የሚጠጉ ለእነሱ jail free card ለመሯጥ እየተሯሯጠ ነው። ሽርሽሩን አልቀየረም። ተገዳዳይ አብይ ሽርሽር፣ ወዲ ዘመለስ ጨናዊ አሁንም እየፎገረን ያለው ይህ ፉገራው አላቆመም። በእሱ ስርዓት ነው ዛሬ በሐዋሳ ለተደረገው ግድያ፣ ጭፍጨፋ አብይ በጠቅላይ ሚኒስትርነቱ በሀገሪቱ መሪነት ተጠያቂ ነው። ትናንትና ወልቂጤ ለተደረገው ጭፍጨፋ ሁሉ ተጠያቂ ነው። የእሱ ካድሬዎች ናቸው። የእሱ ኢህአደግ የሚባል ድርጅት ካድሬዎች ናቸው ይህንን ነገር orchestrated የሚያደርጉት። ይህንን ከዘርማ በደረሰ መረጃ መሰረት በወልቂጤ ውስጥ pre program ተደርጎ በቅድሚያ ታስቦበት አንዱ የተደበደበው ግለሰብ የቀቤና ቡድን ደጋፊ የተባለው የዛ አካባቢ ሰውም አይደለም። ማንም አያውቀውም። Even ማንም አያውቀው። ቀቤናዎችና ጉራጌዎች problem ኖሯቸው አያውቅም። Integrated እየሆኑ እየተጋቡ አብረው የኖሩ ናቸው። ያላቸው የቋንቋ ልዩነት ምናልባት ሊሆን አልችል እንጂ በባህል ደረጃ ቀቤናዎችና ጉራጌዎች ብዙ የባህል ልዩነት የላቸው። በተለይ ከሰባት ቤት ጉራጌ ጋር ተጋብተው ተፋቅረው የሚኖሩ ዜጎች ናቸው። ባለፉት 27 ዓመት ይሄ የጎሳ ክልል የፈጠረው boundary ነው። ይሄንን የፈጠረው ይሄ የጎሳ ፖለቲካ ያመጣው ቀውጥ ነው። ስለዚህ ወንድሞቼ እናቶቼ አንድ ለአንድ ሆነን በጋራ ቆመን ይህንን የጎሳ ፖለቲካ ከሀገራችን፣ ሰዎቹን አይደለም ማውራቸው፣ ideology። ጋና ጥሩ example ነች። 28 ዓመቷ ነው ጋና ዲሞክራሲ ከጀመረች፣ 27 ዓመት። ጋና የመጀመሪያው ነገር ያደረጉት ነገር በጎሳና በሃይማኖት መደራጀትን ለፖለቲካ በህግ ደረጃ ነው የከለከሉት። ምንም አይነት organization የለም። ይኸው ጋና ከአምስትና ስድስት ፕሬዚዳንት በላይ ቀይራለች። የ per capital income ሟ የሀገሪቱ ዜጎች ከ750 ብር 10,500 ዶላር ገብቷል በ27 ዓመት። በአንጻሩ ግን በጎሳ የተደራጀችው ዩጎዝላቪያ ከ70 ዓመት በኋላ ጎሳዎች ሳይዋደዱ ሳይፋቀሩ ቀርተው እርስ በርስ ተጨራርተው ወደ ሃይማኖት ጦርነት ገብቶ ሙስሊም ክርስቲያን ተብሎ ተጨራርተው በ1,000 ፓውንድ የናቶ ቦምብ ነው የቆመው ጦርነቱ። ሰዎች አልቀው ዛሬም ዲሞክራሲ የላቸውም። ዛሬም መብት አይደረገጥም። በየሰፈሩ ያሉ gangster ኦች፣ ኪሳቸው ውስጥ ትናንሽ ዘውድ የያዙ gangster ኦች ህዝቡን ረግጠው ከፊት ከነበረው ከዩጎዝላቪያ በባሰ ሁኔታ ማፊያዎች በባርነት እያስተዳደሩት ነው። ይህንን ነው TPLF ለመፍጠር የሚፎክረው። የ gangster organization run የሚያደርገው ሀገር ነው። ተቀጣሪነቱ ከ Western funnel በሚደረግለት በተለይ ከ British government የ British ን የ natural resource ሌሎች እጥረቶች ለማሟላት አፍሪካ ውስጥ ከሚደረገው ዘመቻ፣ ምክንያቱም በፊት colony የነበሩት አስጠጓትም። ምን ያህል ብሪቲሾች ሌቦች፣ murderers, they are the creator of every damn problem in this world, in Palestine, everywhere, in Afghanistan, everywhere. The British divide and rule. ያ ነው ያንን ያመጣው። ይህንን ነው እነሱ ይዘው የሚጠቀሙት። ይህንንም የዛ ስራ አስፈጻሚዎች ናቸው። ዞር በሉ ልንላቸው ይገባል። እነሱ babysit ሊደረጉ አይገቡም። የዚህ ስርዓት ደጋፊ ነን የምትሉ ሰዎች ማድረግ ያለባችሁ እነዚህን 5,000 እና 10,000 ወንጀለኞች ለፍርድ ማቅረብ ነው። በቃ ያኔ ነው justice። ከዛ በፊት ጥገናዊ ለውጥ የኢትዮጵያ ሕዝብ የጠየቀው ስር ነቀል ለውጥ ነው። የኢትዮጵያ ሕዝብ የጠየቀው ጉልቻ ለውጡልኝ አይደለም ያለው፣ ወጡም ድስቱም መቀየር አለበት ነው ማለት። ይህ ስርዓት መሄድ አለበት። አለበለዚያ ወደ civil war ነው የምንሄደው። ጫፍ ጫፉ ነው የዘፈን ዳርዳሩ እስክስታ ነው።
የ civil war ዳር war ኡ ደግሞ በየመንደሩ የሚደረጉ የጎሳ ግጭቶች ናቸው። ይሄ ምንድነው? TPLF ህዝቡን terrorize ለማድረግ ለ27 ዓመት እንደዚሁ terrorize እያደረገው በጥይትና በጠመንጃ እንዳደረገው አሁንም እርስ በርስ አፋጃለሁ፣ እኔ ከሌለው ሀገሪቷ የለችም የሚለው መፈክሩን በተግባር ያሳየበት ነው። ይህንንም ደግሞ የ TPLF central ኮሚቴ ይህንን ያሳየበት ነው። ኢህአደግ የሚባል ድርጅት እንደሌለ ነው ያሳዩት። የ TPLF ጭምብል የትግሬ ጭምብል እንደሆነ ነው ያሳዩት። እዛ ውስጥ እኛ የለንበትም እኮ ነው ያሉት። እኛ ሳናቅ ነው የወሰኑት ነው ያሉት። የለንበትም ነው ያሉት። የራሳችን ሪፐብሊክ አለን ነው ያሉት። ይህንን የነገሯቸው። ወንድሞቼ፣ ግለሰብ ሀገር አይገነጥልም። በአውቶቡስ ተሳፍሮ ወደሚቀጥለው border ይሄዳል። የምትገነጥሉት ሀገር አይኖርም። እናንተ ከፈለጋችሁ ወደ አያቶቻችሁ ሀገር ወደ የመን መሄድ ትችላላችሁ። የ TPLF ሰዎች ወደ እንግሊዝ መሄድ ትችላላችሁ። የስብሐት ነጋ ዘመዶች ወደ አያቶቻችሁ ሀገር ይዛችሁ የምትሄዱት ግን አንዲት ኢንች መሬት አይኖርም። ስለዚህ ከሰይጣንም ጋር ነው እንተባበራለን፣ ከሻዕቢያም ጋር ቢሆን እንተባበራለን። ያኔ ነው እናንተ ሳንዱች የምትሆኑት። ይኸው እናንተ ልትተባበሩ እየሞከራችሁ አይደለም? ለእናንተ ሲሆን okay ነው። ተቃዋሚ ሲተባበር ግን okay አይደለም። ብልጦች ናቸው፣ የደደቢት ብልጦች። ጥሩነቱ ከደደቢት ደደብ ነው። ስሙም ራሱ wonder ደደቢት የተባለ እንዴት ብትደድብ ነው። እዛ የነበረችው ሴትዮ እንደዚህ አይነት አረመኔዎች፣ በሰው ልጅ ስቃይ የሚደሰቱ፣ ምንም የማይመስላቸው inhuman የሆኑ ሰዎችን የፈጠረ ነው። I don't think so የትግራይ ህዝብ የወለዳቸው አይመስለኝም። እውነቴን ልንገራችሁ፣ ላብራቶሪ ውስጥ የተፈጠሩ ነው የሚመስለው። ይቅርታ አድርጉልኝ። Humanity በውስጣቸው የለም። ሰውነት በውስጣቸው የለም። በቃኝነት በልተው አይጠግቡ። ይኸው አያችሁ አይደለም? ሳሞራ አሁንም የድሃ አጥር ነው የሚመስለው። ልብሱ እንጨት ላይ የተሰቀለ ነው የሚመስለው። ይህን ያህል ገንዘብ አጠራቅመው፣ ምክንያቱም የሰው ደም በእጁ አለ፣ እንቅልፍ ይነሳቸዋል። አያችሁ፣ የሰው ደም በእጃቸው ስላለ እንቅልፍ ይነሳቸዋል። ስለዚህ የዚህን ስርዓት ግብዓተ መሬት ማጠናቀቅ አለብን። Revolution is inevitable ነው። ሁለት ምርጫ አለን። አብዮት ነው ማካሄድ ያለብን ወደ civil war እንዳንገባ። There is no other option way out። ይህ ስርዓት የአፓርታይድ ስርዓት ተፈንግሎ መሄድ አለበት። Justice እስከሌለ ድረስ በሀገር nationalism ብቻ ተያዝረን ባዶ የሆነ nationalism ባዶ ነው። Justice አብሮ መኖር አለበት። Nationalism እኩልነት አብሮ መኖር አለበት። ኢትዮጵያዊነት እኩልነትን፣ ኢትዮጵያዊነት ፍትህን፣ ኢትዮጵያዊነትን justice ን ካላቀፈ ኢትዮጵያዊነት ዋጋውን እያጣ ነው የሚሄደው። እውነቴን ልንገራችሁ፣ ያን ሲሆን ነው ኢትዮጵያዊነት፣ justice ሲኖር ነው ኢትዮጵያዊነት የሚጠነክረው። እኩልነት ሲኖር ነው ኢትዮጵያዊነት የሚጠነክረው። ወንድማማችነት የሚኖረው ዲሞክራሲ ሲኖር፣ ሰዎች በነፃነት ሲናገሩ ነው። ሰዎች በነፃነት ሲኖሩ ነው። ዜግነታቸው የሚወሰነው በሃይማኖታቸው በጎሳቸው ሳይሆን በኢትዮጵያዊነታቸው በትውልዳቸው ብቻ ነው። አንድ ኢትዮጵያዊ ስራ ለማመልከት፣ ፖለቲካ ስልጣን ለመያዝ ሃይማኖት ሊጠየቅ አይገባም። ሲፈልግ በእንጨት ለምን አያመልክም? የራሱ ጉዳይ ነው፣ private ነው። ጎሳው ሊጠየቅ አይገባም። ያ የእሱና የመጣበት ህብረተሰብ የራሱ የሆነ ግንኙነት እንጂ ሀገራዊ ይዘት የለውም። ሊጠየቅ አይገባም። ዜጋ መሆኑ ብቻ ነው። በዛች ምድር ላይ መፈጠሩ የዛች ምድር ላይ ዜጋ መሆኑ qualify ያደርገዋል። ፖለቲካችን ideology based መሆን ያለበት። ያኔ ህዝብ የሚከፋፈለው በጎሳ ሳይሆን በ issue ላይ ይሆናል። ድልድይ በዚህ ጋር እናድርግ አናድርግ፣ አያችሁ፣ የዚህ ድንበር እዚህ ጋር አሁን እዚህ ጋር። ወንድሞቼ እና እህቶቼ፣ በኢትዮጵያኖች መካከል ድንበር አይኖርም። የመኖር የሚገባው ለአስተዳደር ብቻ imaginary boundary ነው እንጂ ይሄ የከሌ ነው፣ ይሄ የታደሰ ነው፣ አርማጭሆ የትግሬ ነው፣ የጎንደር ነው። No, no፣ አርማጭሆ የኢትዮጵያ ነው። ነገር ግን አርማጭሆ ውስጥ የሚኖሩ ጎንደሬዎች ነበሩ። ከ1900 ሺህ ዓመት የእነሱ ነው መሬቱ in person entitlement ቦታው። ስለዚህ የምናደርገው በዲሞክራቲክ ኢትዮጵያ ቀላል ነው። አርማጭሆ ጉዳይ ቀላል እኮ ነው። በ1950 ዓመተ ምህረት አርማጭሆ የሚኖሩ ሰዎች እነማን ነበሩ? ህብረተሰቡም ያውቃቸዋል። ፋይልም አለ። የድሮ ሰዎች ደግሞ ይገርማቸዋል፣ መዝገብ አላቸው። ማን የማን ልጅ እንደሆነ፣ ከማን ማን እንደመጣ፣ የማን ማን እንደሆነ ነው። ከዛ ከተረፈ መሬት ካለ ምንም አይደለም፣ ትግሬዎችም ይኖራሉ። ነገር ግን እዛ የሰራው ፎቅ ያ የአርማጭሆ ገበሬ ነው የሚወርሳት። ሁመራ የሰራው ፎቅ ሰውየው የተፈናቀለው ዘሮቹ ተፈልገው ይሰጣቸዋል አስፈላጊ ከሆነ ሰውየው ባይገኝ። ምክንያቱም ብዙዎቹን ጨርሳቸዋቸዋል። መሬታቸውን ስትቀሙ ሰዎቹን ገላችሁ ሚስቶቻቸውን እኮ ነው የነጠቃችሁ። ይህን እኮ ተደርጓል አይደል? ይህንን አድርጋችኋል እኮ ወንድሞቻችሁ ላይ። ይህን አላደረጋችሁ? መሬታቸውን ከነ ሚስቶቻቸው አልወረሳችሁ? ይህን እኮ አድርጋችሁ። ይሄንን አይነት አረመናዊ አንድ ኢትዮጵያዊ ሌላ ኢትዮጵያዊ ላይ ይሄንን ነው ታዲያ ይቅር South Africa እኮ ይቅር የተባለ ወንድሞቼ እናቶቼ፣ ሰዎቹ ወንጀለኞቹ ወጥተው ወንጀላቸውን ተናዘው ነው። እነዚህ እንደውም ዝቅ ተደርገናል አልተሸመለም፣ ዝቅ ተደርጋችኋል። ዝቅን አታቋትም፣ ዝቅን አታቋትም። እናንተ ዝቅን የጋዳፊን ፎቶግራፊው ዝቅ ማለት እንደዛ ነው። አላወቃችሁትም። ዝቅ ማለት ምን እንደሆነ ለረጅም ጊዜ ላይ ወጥታችሁ ስለነበረ ለ27 ዓመት ዝቅ ማለት ምን እንደሆነ አላወቃችሁም። እዛው ዝቅ ስታደርጉ እንጂ እናንተ ዝቅ ብላችሁ የሰው ደረጃ ወርዳ እጃችሁ ያላችሁበትና ጊዜያችሁ ሩቅ አይሆንም፣ ዝቅ ትላላችሁ። ምክንያቱም የኢትዮጵያ ሕዝብ የሚፈልገው የትግራይን ሕዝብ አይደለም። 5,000 እና 10,000 genocider ኦች፣ ወንጀለኞች፣ ነፍሰ ገዳዮች፣ የውጭ ቅጥረኞች፣ ባንዳዎች፣ አረመኔዎች፣ ጨካኞች፣ ሃይማኖት የሌላቸው ኮሚኒስቶች ናቸው። እነዚህ ነው የፈለገው። እና ይህንን ካልኩ እንግዲህ እስቲ አንድ ደግሞ ሙዚቃ መቼም አደረግከን ደብተራ አንዳንድ ሰዎች ትላላችሁ እና ለዛ ነው። እና ከዛ በተረፈ እንግዲህ ይህንን ነው በእውነቱ። ትናንትና ደግሞ ምንድን ነው ያየሁት? መቀሌን ይባርካት የሚል ፓስተሮች ደግሞ ፎጋሪ ሆነዋል። ፍራንክ ወዳለበት ቦታ እኮ ነው የሚዘፍኑት። መቀሌን ይባርካት የሚል ፓስተር አየሁ። ተራራ ላይ ቆሞ መቀሌ በወደታች እያየ፣ ከተማ ውስጥ አትገባም እንዴ መባረክ ካልቀረ? ቆይ አንተ ምን ኢየሱስ መሆን ነው ወይስ መጥምቁ ዮሐንስ ተራራ ላይ ቆመ ትባርከው? አይታችሁታል? እሱም ቪዲዮ መቀሌን ይባርካት የሚል ፓስተር ከፓስተር ዴቭን ሊጠራው ማለት ፓስተር ዴቭ እንኳን ሁለት ሰው ነው ያስነሳው። ፓስተር ዴቭ ግን ያስነሳቸው ሰዎች ትግሬ ናቸው፣ አማራ፣ ጉራጌ፣ ወላይታ። ኢየሱስ ስልክ የደወለልህ በየትኛው ኔትወርክ ነው? ኢየሱስ ስልክ ደውሎልኝ አነጋገርኩ ይላል ፓራዳው ፓስተር ዴቭ። ፓስተር ዴቭ መቼም እንተዋወቃለን። ሰራተኛ ሰፈር ጫት ጥቅም ነበረ። እዛ እንትና ቤት ማነው ወሰን ለበት ነበር ምሳ የምትበላው። እና አሁን አንተ የምትለው በእርግጥ ደወለልህ ኢየሱስ ለአንተ በስልክ እና አወራ? ሰው ጠፍቶ በቃ የሚደውልለት ሰው አጥቶ ለአንተ ደወለልህ። ወሮ በላ አጭበርባሪ ነው። ቆይ በየትኛው ነው? በ Sprint ነው? በ AT&T ነው? በ T-Mobile ነው? በየትኛው ኔትወርክ ነው የደወለልህ? በ Europhone ነው ወይስ በአልጀዚራ ስልክ ነው የደወለልህ? ጠስጣሽ እኮ እኔ እኮ ስንት አይነት ጠስጣሽ። እነዚህ ይኸውላችሁ political priests፣ political ሼኮች አሉ። ያ አንድ ጢማም አላያችሁትም? ጺሙን ነበር መቁረጥ። እንዲያው ድርጅታችን ኢህአዴግ እንዴት አድርገን ነው አሁን የምናድነው? ሸክ እኮ ነው ይሸክሽከውና በጣም እኮ የሚገርም ነው። ስለ የራሱ ሰዎች እየተገረፉ እየተገደሉ ወገኖቹ እሱ ስለ ኢህአዴግ ስለ ድርጅቱ የሚያስብ ሼክ። እነዚህ political ሼኮች፣ political ፓስተሮች እና political ቄሶች ሊወገዙ ይገባል። ይሄ መለስ ዜናዊ ኢየሱስ ነበር ያለን ፓስተር ትዝ አይላችሁ? ዋሽንግተን ዲሲ። እሱ ደግሞ ቀብሩ ስነ ስርዓት በየሰፈሩ ነበር የሚከበረው። እኔ እኮ ያን ያሉ ሽማ ነበረው እንደ መለስ 52 state ተከብሯል። ብዙ ጊዜ ምንድን ነው ባል ሲሞት የሾፌር ሚስት ስትሞት፣ ሾፌር ሲሞት ሚስቱ እዛ ጋር ትቀመጣለች። 14ቱ ክፍለ ሀገር ላይ 14ቱ ሹሞቹ ይቀመጣሉ። ይሄ በኢትዮጵያ በሾፌሮች ባህል ውስጥ ያለ ነው። በሾፌሮች ሾፌሮች ቆይ እንደ ይቆጠራሉ እንደ ጎሳ፣ ሾፌርነት እንደ ጎሳ መቆጠር ይችላል። አየየ ደግሞ ያ ውድ ስለችን አይተው
የትግራይ ህዝብ ከጎንህ ይቆማል፣ ይደግፋል ላላችሁት ከትግራይ ህዝብ ቅንጣት ታክል ጥርጣሬ የለኝም።
ቆይ እደደደ ቆይ የትግራይ ህዝብ አንተንም ይደግፋል፣ ወያኔንም ይደግፋል። ታዲያ በአንተና በወያኔ መካከል ምንድን ነው ያለው ልዩነት? ቆይ እስቲ ንገሩኝ። የትግራይ ህዝብ አብይም ይደግፈኛል፣ መቼም ወያኔን የትግራይ ህዝብ አይደግፍም። ተቃዋሚ ሆነ እንደ የትግራይ ህዝብ እኔ እኮ አይታወቅም። የኢሮቢ ሰዎች ያችን የዳቦ ሰልፍ ካደረጉ ወዲህ እኮ ትግራይ መንቀሳቀስ ጀምራለች። የእውነቷን ይሁን የውሸቷን አምላክ ይወቀው። የ TPLF ካድሬዎች እኛ አይደለንም ፌዴራል ኢህአዴግ ነው ያደረገው ለማለት ነው። አልገባኝም። ገባችሁ? ከዛች ከኢሮቢ የእርዳታ እህል ሰልፍ ከምትመስለው። አሁንም የኛውም ስብሰባ ደግሞ መፈክሩ የሚደረገው በአማርኛ ነው። እኛ አማርኛ ተናጋሪዎች እንሰማ። መፈክሩ ማድረግ ያለባችሁ በትግርኛ ነው። ስትገበያዩ በትግርኛ፣ ሴክስ ስታደርጉ በትግርኛ፣ ስትሸኑ በትግርኛ፣ ስትዘፍኑ በትግርኛ፣ ስትተኙ በትግርኛ። አሁን ለምንድን ነው በአማርኛ መፈክር ማሰማት ያስፈለጋችሁ? አይገርማችሁ? በጣም እኮ የሚገርም ነው። ይቺ ካድሬዋ ሲያዘጋጅ ሰላማዊ ሰልፍ ነች። መቀሌዎች አፓርታይድን መንደር ካዩ ወዲህ ሰላማዊ ሰልፍ አይደለም ሰልፍም የሚባል ነገር መስማት አይፈልጉም። ገብቷቸዋል። ድሮም ያውቋቸዋል መቀሌዎች። ወያኔ ለመቀሌ ብዙ አመኔታ ያላትም የታወቀ ነው። ምክንያቱም ከዮሐንስ ከፊውዳሊዝም ጋር ከምናምን ጋር ነው መቀሌ። ያው የትግሬ አማሮች ነው የሚሏቸው። እና አብይ እንግዲህ የሚለው ምንድነው? የትግራይ ህዝብ ተጎኔ ነው ነው የሚለው። ቆይ የትግራይ ህዝብ ከአብይ ጎን ነው ወይስ ከ TPLF ጎን ነው? ይህንን ሊያስረዳኝ የሚችል ሰው ካለ በጣም ደስ ይለኛል። እባካችሁ የፓልቶክ እነዚህ በአማርኛ የምታስቡት የፌስቡክ ፖለቲካኖች የሉ፣ በአማርኛ ብቻ የሚያስቡ አሉ። እስቲ የቆይ አብይ አብይ ብለው እንደ ቆርቆሮ የሚጮሁ አሉ። እኔ እኮ በጣም ይገርማል። በፋሲካ የተገዛች ባሪያ ሁልጊዜ ፋሲካ ይመስላታል። አንድ ቀን አንድ ነገር ሰምቶ ሁልጊዜ ጆሯቸው ላይ እያዳቀለ። እስቲ ንገሩኝ፣ አብይ ወጥቶ አሁን የሰማችሁት ምንድን ነው ያለው? የትግራይ ህዝብ ተጎኔ ነው አለ። ቆይ የትግራይ ህዝብ ከአብይ ጎን ነው ወይስ ከ TPLF ጎን ነው? ይህንን እንደው ይህንን በጥልቅ ብትመረምሩት መልካም ነው። ወንድሞቼ እና እህቶቼ፣ እስቲ አንድ የህሊና ጸሎት ለአንድ ደቂቃ በሐዋሳ፣ በወልቂጤ በ TPLF አፓርታይድ ስርዓት instigate በተደረገ የግጭት የሞቱ ወንድሞቻችን እና እህቶቻችን አሉ። አንዱን ወንጀለኛ አንዱን የምናደርገው ጎሳ የለንም። ይሄ ስርዓቱ የፈጠረው condition ነው። ስርዓቱ እያመቻቸ ራሱ በደንብ orchestrate የሚያደርገው እንጂ ዜጎች በዜጎቹ አይደለም። ወይ ወላይታው ወይ ይሄኛውን ጉራጌውን ቀቤናውን እኛ ብለን የምናደርገው የለም። ዜጎች ናቸውና። እና ወንድሞቼ እና እህቶቼ፣ ለአንድ ደቂቃ የህሊና ጸሎት አብረን እንድናደርግ እጠይቃለሁ። አመሰግናለሁ። Thank you። እኔ ሁልጊዜ አንድ ደቂቃ ሙላት፣ አንዳንድ ሰዎች የአንድ ደቂቃ የህሊና ጸሎት እያሉ ብዙ ቀብር ላይ ሄጄ በ10 ሰከንድ የሚጨርሱ ሰዎች አይቻለሁ። ምሳ ለመብላት የተጣደፉ፣ እውነቴን ነው የምነግራቸው፣ አይቻለሁ። አንድ ደቂቃ ይለና በ10 ደቂቃ እንዴ የሰውዬ ሞቷል። At least አንድ ደቂቃ እንኳን አትዋሹት። የሞተ ሰው እንዴት ይዋሻል? አንድ ደቂቃ ካላችሁ አንድ ደቂቃ ነው የህሊና ጸሎት። እና ለእነዚህ ወንድሞቻችን የህሊና ጸሎት እናደርጋለን። ለቤተሰቦቻቸው መጽናናት ነው። እንግዲህ እንዲህ የምንለው ነገር የለም። በየአካባቢያችሁ በተለይ የሐዋሳ ልጆች በጋራ ሆናችሁ አንዳንድ የተጎዱ ቤተሰቦችን የምትረዱበትን መንገድ መፍጠር ነው። ሌሎቻችሁም እጃችሁን ዘርጉና ቤተሰቦችን individually እርዷቸው። ለከሌ ለከሌ ስጡት አላችሁም individually contact አድርጋችሁ የምታውቁ ሰዎች አሉ፣ ጓደኞች ካላችሁ በእነሱ አማካኝነት የሚደረገውንም ማንኛውም እርዳታ አድርጉላቸው ነው የምለው። እና በእውነቱ ይሄን ነው የምላችሁ። እንግዲህ በእውነቱ በጣም የሚያሳዝን ነው። ልባችን፣ our hearts goes for them, those families who lost their loved ones። እና በእውነቱ it's በጣም great sorrow። It's አንድ ጉራጌ፣ አንድ ቀቤና ወይም አንድ ወላይታ፣ አንድ ሲዳሞ ሳይሆን ዛሬው ኢትዮጵያ ነው የሞተችው። አንድ ዜጋ ሲሞት የሀገር አንድ አካል ነው የሞተው። እንደዛ ነው ልናየው የሚገባውና እነዚህ የዜጎቻችን ደም መፍሰስ የእኛም ደም መፍሰስ ነው። Injustice in one person, injustice in everybody, injustice in one place, injustice everywhere ብለን ስንነሳ ነው ይህንን የጋራ የሆነ ጠላታችንን እና ይህንን ልናደርግ የሚገባው። እንግዲህ የአብይ ገጸ በረከት ይሄ ነው ያያችሁት። ሐዋሳው እሱ ሽርሽሩን ያጠፋል። አንድ ጠቅላይ ሚኒስትር by the way እንደዚህ አይነት ነገር በሚደርስበት ጊዜ ስብሰባውን አቋርጦ whatever he's doing ጉብኝቱን አቋርጦ ይሄዳል። አብይ ግን ጉብኝቴን ልጨርስ ነው ያለው። ተረጋጉ፣ ጎብኝቼ እመጣለሁ፣ ጨርሼ እመጣለሁ ነው ያለው። እና ለአብይ አትመጣም ቀረሁኝ የሚለውን ዘፈን መርጠውለታል። እንግዲህ በቾ ሰዎች ናቸው ያንን የመረጡለት። ከዛ በተረፈ እንግዲህ ባለፈው የተነጋገርንባቸው ነገሮች አሉ። አሁን የትግሉ ስትራቴጂ ምንድን ነው? ምንድን ነው ማድረግ ያለብን? ከ5 ሚሊዮን ሰዎች በላይ ምንድነው አዲስ አበባ ውስጥ ሰላማዊ ሰልፍ ማድረግ አለብን። ከ5 ሚሊዮን አሁን I think ስርዓቱ ያቀደው ሰልፍ አለ የሚሉ ሰዎች አሉ። I don't know ማን እንዳቀደው። እኔ ግን ሰልፍ በምንም ምክንያት ይኑር ያኔ ነዋ ድምፅ ማሰማት። እንዴ የስርዓቱ ነው ብላችሁ ሰልፍ ትቀራላችሁ እንዴ? መፈክራችሁን ይዛችሁ መውጣት ነው እንጂ ለምን ሰይጣን አይጠራው? የራስህን መፈክር ይዘህ ብቅ ትላለህ። አዎ አያችሁ፣ ይሄ ነው። ገባችሁ?
የራሳችሁ መፈክር ይዛችሁ ብቅ ትላላችሁ። ስለዚህ እኔ አዲስ አበባ ሰላማዊ ሰልፍ አለ፣ ማን ይጥራው ማን ይጥራው። ነገር ግን የነፃነት ኃይሎች እንግዲህ አርበኞች ግንቦት ሰባትም አባላቶች፣ ሌሎቻችሁ በሙሉ በኢትዮጵያዊነት ያላችሁ ሰዎች ወጥታችሁ ህዝቡ መቀስቀስ አለባችሁ። 5 ሚሊዮን ሰው መውጣት አለበት። አምስቱን በር እንዝጋው፣ ቤተ መንግስታቸውን እንክበቡ፣ መኖሪያ ቤታቸውን፣ ፍርድ ቤቱን፣ እስር ቤቱን መንግስታችንን አስረክቡን እንበላቸው። እምቢ ሊሉ አይችሉም። ከህዝብ ፍቃድ ከወጡ መብራትና ውሃ ብቻ መቁረጥ እኮ ነው። ሲሸታቸው ይወጣሉ። ያኔ እጃቸው በፍልጥ ታስሮ independent judicial system ባለበት ጠበቃ ቆሞላቸው ፍትህን ይቀበሏታል። ይሄ ነው ያለው አማራጭ። The only way በሰላማዊ መንገድ ብዙ፣ አለበለዚያ we gonna go to civil war መሄዳችንም አይቀርም። ገባችሁ? ይሄ በአሜሪካም የተከሰተ ነው። በአሜሪካን civil war ከ560,000 ሰዎች በላይ ሞተዋል። ነገር ግን በፌዴራሊስቶችና በአሜሪካን nationalist ኦች እና በ Confederate መካከል በጀነራል ሊ በሚመራው የ Confederate እንደነዚሁ የጠገቡ ሰዎች ነበሩ። ካልገነጠልን ያሉ ተደርጓል። ነገር ግን በአሸናፊነት የወጣው የአሜሪካ nationalism ነው። የኢትዮጵያ ብሔርተኝነትም እኛ በጋራ ከቆምን በአሸናፊነት ይወጣል። ለማይቀረው ለወሳኙ ፍልሚያ ቤተሰቦቻችን እናዘጋጅ። ለዓመት በዓል ዳቦ እንጀራ ሳይሆን ራሳቸውን የሚከላከሉበት for self defense የ individual ነፍስ ወከፍ መሳሪያ ግዙላቸው። ይህንን የኢትዮጵያ ብሔርተኞች ማድረግ የምንችለው። ጎሳዎቹ የራሳቸው ጦር አዘጋጅተዋል። ኢትዮጵያዊ የሆነ የኢትዮጵያን ብሔርተኞች የሚከላከል ጦር የለም። ስለዚህ በጣሊያን ጊዜ አባቶቻችን እንዳደረጉት self defense በየአካባቢው squad ነው። ከ French Revolution ልንማር ይገባል። ያን አይነት ነው ማቋቋም ያለብን። ከ French Resistance፣ ይቅርታ revolution አልኩ። ከ French Resistance እንዳዚ አይነት በየአካባቢያችሁ ማቋቋም፣ በየአካባቢያችሁ ራሳችሁ ግብረ ኃይል አቋቁሙ። ምን ማድረግ እችላለሁ እኔና ዜጎች ይህንን ስርዓት ለመጣል? በዚህ አጋጣሚ HR 168 አያችሁ፣ አብይና ጓደኞቹ ሊያፈርሱት የሞከሩት እስካሁን በ30 የአሜሪካን ሴናተሮች ተደግፏል። ምናልባት ፌስቡክ ላይ ገብታችሁ ብታዩ ታቻሉ። በዚህ አጋጣሚ እናምሳሉ በጣም ነው የምታደርጉት effort በጣም እንደምናድንቅ ልነግራችሁ እንፈልጋለን። በማንኛውም ሁል ጊዜ በማንኛውም ነገር ከጎናችሁ እንደምንቆም ነው። በእውነቱ የፖለቲካ ፓርቲዎች ነፃ አውጪ ነን የሚሉ፣ ምናምን ነን የሚሉ፣ ሚዲያ ነን የሚሉ ያልሰሩትን ስራ እናንተ dedicated የሆናችሁ ኢትዮጵያኖች፣ በተለይ ደግሞ የቀድሞ የኢህአፓ አባላት ለዚህ HR 168 ለማለፍና ላለፉት 20 ምናምን ዓመታት ያደረጋችሁ ትግል ይሄ ነው የማይባል ነው። በዴንቨር ኮሎራዶ እና አካባቢ በእውነቱ ይሄ ለእናንተ ትልቅ እንትን ማንም ፖለቲካ ፓርቲ የዚህን አይነት measure አሳልፎ አያውቅም። አንዳንዶቹ የኔ ነው ለማለት የሚሞክሩ አሉ። አይደለም። ይህንን ጥቂት individual የቀድሞ የ EPRP አባላት፣ intellectuals፣ ከተለያዩ የህብረተሰብ ክፍል የተዋጡ intellectuals በጋራ ሆኖ ያደረጉት ነው። HR 168 30 አግኝቷል። እንግዲህ ካሉት ሴናተሮች እስካሁን ድረስ እንግዲህ የማለፍ chance ኡ እየሰፋ ነው የሚሄደው። Mayor ሴናተሮቻችሁን አነጋግሩ፣ ግቡ። Link ኡ ላይ ለጠፍኩት። የእያንዳንዱ ያላችሁበትን state ስትጨምሩ ያላችሁበትን state congressman ኣችሁ፣ ሴናተራችሁ፣ local official ኦቻችሁ ማን እንደሆኗችሁ ይነግሯችኋል። ሁለት link አለ። አንደኛውን link ነው ማን ሴናተር ለ HR 168 ደጋፊ እንደሆነ፣ ለዛ ሴናተር ደግሞ እኛ አሜሪካን ያለነው ገንዘብ መስጠት አለብን። We have to give them money, we have to lobby። ይህን ማድረግ አለብን። ይህን የ political culture ማዳበር አለብን። በተለይ integrated አድርገን American society ውስጥ ወደፊት እንደ Jew ዎች የ political share እንዲኖረን ከፈለግን፣ የፖለቲካ ፎረሙ share ኢትዮጵያኖች እንዲኖረን ከፈለግን ይህን ማድረግ አለብን። ገባችሁ? በዚህ በኩል መሰራት ያለበት ነው። HR 168 እውነትም በ30 በላይ ሴናተሮች ተደግፏል። ካርታውን ለጥፌዋለሁ ፌስቡክ ላይ ኮፒ አድርጌ፣ ከእነ አምሳሉ page copy አድርጌ ለጥፌዋለሁ። አምሳሉ፣ ሌሎቻችሁም እንዲሁም ደግሞ የማርያም church እውነቱ የምታደርጉት ነገር በእውነቱ ይሄ ነው የሚባል አይደለም። ማርያም ከእናንተ ጋር ትሁን፣ በምታምኗት ማርያም። እና እውነቱን ልንገራችሁ በሙሉ ወጣቶቹም እንዲሁም ደግሞ intellectuals ምሁራኖቹ በዚህ ጉዳይ የምትሳተፉት በእውነቱ የኢትዮጵያ ሕዝብ ታሪክ ስማችሁ በወርቅ ቀለም ነው የሚጻፈው። ለዚህ እንቅስቃሴ ይህንን ስርዓት እንዲህ እንዲያጎነብስ ካደረጉት ነገሮች አንዱ HR 128፣ አሁን HR 126 ይላል። ስለዚህ እሱ ላይ እንበርታ። ገባችሁ? እኛ የአብይ ባሻሪዎች፣ የአብይ ጠረጴዛ ወልዋዮች መሆን የለባችሁም። የተቃዋሚ ድርጅት መሪዎች የራሳችሁ homework አላችሁ። ያንን homework መስራት ሲያቅታችሁ የአብይ waiter ነው የሆናችሁ። Please waiter ነታችሁን አቁሙ፣ ወደ ስራችሁ ተመልሱ። እንዳልኩት ከዚህ በፊት ሁላችንም ወደ ስራችን እንመልሳለን። እኔም ወደ ሬሳ ሳጥን መስራት እመለሳለሁ። ከእስክስታ ወራጆችም ወደ እስክስታ መውረጃችሁ፣ ዘፋኞችም ወደ ዘፈናችሁ፣ ጋዜጣ አዟሪያችሁም ጋዜጣ ወደ ማዞር። ስራዎች በ professional ነው የሚሰሩት። ወደፊት በደሳለኝና በሰደሰለኝ በልምድ አዋላጅነት የሚሰራ ነገር የለም። Professional የሆነ አሰራር ባለመኖሩ ነው። ገባችሁ? እውቀት ያላቸው ሰዎች ባለመኖራቸው ነው ሀገሪቱ ወደ ገደል እየሄደች ያላችሁ። እና በተቃዋሚም በኩል የዛን አይነት መሀይምነት የሚያጠቃችሁ አሉ። ከሰዎቹ ከዚህ ካሉት ሰዎች የተለየ አስተሳሰብ የሌላቸው ሰዎች አላችሁ። እናንተም ራሳችሁ ማስተካከል አለባችሁ። የተቃዋሚው መሪዎች እባካችሁ፣ ስልብ ባሪያ በጌታው ዕቃ ይሸልላል። በራሳችሁ ክብርና ጀግንነት ጀብዱ ሸልሉ እንጂ በአብይ ጀብዱ አትሸልሉ። ታሳፍራላችሁ። ይቅርታ አድርጉልኝ። በጣም የምታሳፍሩ ናቸው። ገባችሁ? እና ይህንን ያየሁት በራሳችሁ ቁሙ። እኛ ደግሞ ዜጎች ማድረግ ያለብን ምንድን ነው? Voice ማድረግ አለብን ለ voiceless። We have to be a voice of a reason። አያችሁ፣ ዝም ብለን በስሜት በ emotional ተነስተን የምንጫጫ የምንጮህ ሳይሆን voice of reason ነው። ለምናቀርባቸው ነገሮች አብረው ሊቀርቡ የሚችሉ ኮንክሪት ማስረጃዎችን፣ ያንን ነገር support አድርገው ተቀባይነት ሊኖሩ ይችላል ብለን የምንገምተው ነው። ይሄ በደሳለኝና በመሰለኝ የሚደረግ ውሃ ቅዳ ውሃ መልስ ነው። ፖለቲካ እንደዛ አይደለም። Maturity ን ይጠይቃል። ያየነው ከብዙዎቻችን immaturity ን፣ አንድ immature የሆነ እምበለክ ያየሁት ኦባንግ ሜቶ የሚባል ነው። ሰው በ left እና right እየተጨጨ ዛሬ 5 ዓመቷ ዋዛ ሰርግ ደግሼ ጉሮ ሸባዬ ብር አምባር ሰበረሉን ጊዮርጊስ ይስበር። በጣም አያችሁ፣ ይሄ ነው የ political immaturity፣ ethics አለመኖር፣ timing እና ሰዓት አለማወቅ። አሁን በዚህ ሰዓት ሰው ሚስት እንደው ቢያገባ እንኳን ዝም ብሎ ያገባ? እንደ 18 ዓመቱ ፍንዳታ በፌስቡክ ላይ እወቁልኝ ልፈነዳ ነው ፈንዳ። የሽማግሌ ፍንዳታዎች ናቸው ያስቸገሩን። Anyhow ይህንን ካልኩኝ እና ይህንን ነው። Anyhow ያው ነው፣ ገንዘብም የሰበሰባችሁ አላችሁ። እናንተም ታብዬ ጋር ገብታችሁ ያችን የስተርጅና ጊዜያችሁን አንድ ጎረምሳ ሴት እንደ ሳሞራ ይዛችሁ ለማሳለፍ የምትፈልጉ politician ኖች እንዳሉ እናውቃለን። እና ስለዚህ ይህንን ነው የምለው። እና እንግዲህ እስቲ በቃ ቤትዬ እንግዲህ መቼም እንደምታውቂው ማነች እንትና ሶፊ፣ ሶፊ፣ ሶፊ ወይ ሶፊ፣ ሶፊ ቤቲ፣ እኔ ስሟ እንኳ መቀየር አለበት። ቤቲ ቢሆን ደስ አይላችሁ ተሶፊ? እና እስቲ ብዙነሽ በቀለ መላኩ የተጫወተችው አለ። እና ዛሬ ትንሽ ዘና ብላ አሁን ጥሩ ቁርስ እየበላች ነው ሶፊዬ፣ እንደደረስን ሰላዮች እንደነገሩኝ። እና እስቲ ቁርስ እየበላች ይህን ሙዚቃ ብትሰማው ምን ይመስላችኋል? ብዙነሽ በቀለ ዘፈነችው። እና እንግዲህ የተከበራችሁ ፕሮግራማችን ተከታታዮች በዛሬው ፕሮግራም እንደተደሰታችሁ እናምናለን። ባትደሰቱም ፖለቲካ ስለሆነ church አይደለም የምናካሄደው እና ይሄ የግል አስተያየት ነው። አንድ ዜጋ ሊኖረው የሚገባውን መብት exercise እያደረግን political culture develop እንድናደርግን ወንድማማችነት በኢትዮጵያዊነት ነው። ኢትዮጵያዊነት ሌላ ነገር አይደለም። የአንደኛው ክፍለ ዘመን Ethiopianism፣ የ5000 ዓመት በላይ ታሪካችን፣ ዲሞክራሲ፣ justice እና equality ለ100 ሚሊዮን ሰዎች ነው። በሕግ እኛ ኢትዮጵያኖች በኢትዮጵያ የግዛት አንድነት ላይ አንደራደርም። በሕግ የበላይነት ላይ አንደራደርም። የዜግነት ፖለቲካ ወደፊት እንላለን። የጎሳ ፖለቲካ ከምድር ገጽ ይጥፋ። ሞት ለ TPLF apartheid ጁንታ እና መሪዎቹ including አብይ። ድል ለኢትዮጵያ ሕዝብ። God bless you. God bless Ethiopia. God bless the United States of America for giving us this opportunity to speak freely without any fear, any condemnation, or any kind of imprisonment or any kind of jail, exercising our freedom of speech using the First Amendment of this great nation, the United States of America. God bless the beloved motherland, the home of Lucy, the land of the Genesis, a great nation, Ethiopia. መልካም ምሽት እንግዲህ።
Everybody's like, he's no item. Please don't like him. He don't wife
ሶፊዬ ለአንቺ ነው እንግዲህ አልጋ ላይ ገደም ብለሽ ለሶፊ ነው። ፍቅር ሀብት ነው፣ አታስቢ። ጉዱ ፈላ ሳሞራ። ዱቄት ነው የማደርገው እኔ ደብተራ፣ የአምባሻ ዱቄት። ብዙ ጊዜ እየሰማሽ ነው ሶፊ? አይዞሽ፣ ብትቸስች ምንም አይደለም ሶፊ። 100 ሚሊዮን አይኖ 100 ሚሊዮን ብቻ ሲቀርሽ እንደምትቸስች አውቃለሁ፣ ግን ምንም አይደለም። አይዞሽ፣ ይኖራል በ100 ሚሊዮን። 900 ሚሊዮኑን ለኢትዮጵያ ሕዝብ ሰጥተሽ በ100 ሚሊዮን እንደምንም ብለሽ ትኖሪያለሽ። አይዞሽ፣ እንኖራለን ማለት ነው። ተሳስቼ